በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ጦሙን የበረከት የአኮቴት የሳይል የምሕረት ያደርግልን። የእመቤታችን በረከቷን ያሳድርብን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። የቅዱስ ዳዊት መዝሙር መዝሙር 86 ቁጥር 1 እስከ መጨረሻው። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው ሁሉ እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱም ራሱ ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ አምላከ ዳዊት አምላከ ሰሎሞን አምላከ አበው ቅዱስ ስሙ የተመሰገነ ይሁን። እንግዲህ የእመቤታችን የወላዲተ አምላክ የድንግል ማርያምን ክብር ገናናነት የምንዘክርበት፣ በረከቷን ፍቅሯን የምንሳተፍበት ደገኛው ጾም ከጀመረ ዛሬ ሰባተኛ ቀን ነው። ለዚህ ጉባኤ ስምንተኛ ክፍል ይሆናል ማለት ነው። ለዚያኛው ጉባኤ ከሆነ መግቢያውን ቀንሰን ሰባተኛ ክፍል የጾመ ፍልሰታ ትምህርት ይሆናል ማለት ነው። እንደምታውቁት ፍልሰቷን ሶስት ሱባኤ ክብሯን በሚናገሩ የመጻሕፍት ቃላት በዜማም በዘርም እያወሳሳን እንናገራለን፣ እንማራለን፣ እናስተምራለንና በዚያ ምክንያት ነው። በአብዛኛው የምንማረው በፍልሰታ እዚያ ነው። ረቡዕ ረቡዕ ብቻ እዚህ እየመጣን እንማራለን። የዚህ ዓመት ርዕሳችን ወላዲተ አምላክ በቅዱስ ዳዊት መዝሙር በሚል እየተማርን ነው የሚገኘው። እስካሁን ድረስ በሁለት መዝሙሮች ውስጥ ብቻ በሚገኙ ኃይለ ቃላት 6 ቀናትን አሳልፈናል። ዛሬ በሰባተኛው ቀን ለዕለቱ ምስጢር ሲባል ምንም እንኳ ሰሞኑን የጀመርነው መዝሙር 44 ባያልቅም ዛሬ ግን የእመቤታችን ዓመታዊ የጽንሰት በዓሏ ነውና እሱም ባስመለከተ ወደ መዝሙር 86 አልፈን እዚህ ያለውን ኃይለ ቃል መነሻ እናደርጋለን። ደገኛ ነቢይ ቅዱስ ዳዊት በመዝሙሩ በ86ኛ መዝሙር በቁጥር 3 ላይ ነኪር ነገሩ በእንቲአኪ፣ ስለ አንቺ ስለ ገናንነትሽ ስለ ክብርሽ ስለ አንቺ የተነገረው ነገር ድንቅ ነው። ሀገረ እግዚአብሔር የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው ብሎ የተናገረው ኃይለ ቃል ለትምህርታችን መነሻ ይሆነናል። የምንጀምረው መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ አመጣጡን ቢያይ በተቀደሱ ተራሮች፣ አባቶቿም ቢያይ የተቀደሱ ተራሮች ናቸው ይላል። መሰረታቲሃ መሰረቶቿ የተቀደሱ ተራሮች ናቸው። አመጣጧ በተቀደሱ ተራሮች ነው። ያበድሮን እግዚአብሔር ለአናቅጸ ጽዮን፣ እግዚአብሔር የጽዮንን ደጆች የጽዮንን አውደ ምሕረት አብልጦ ይወዳቸዋል። እምኩሉ ተአይኒሁ ለያዕቆብ፣ ከማን ትለኝ እንደሆነ ለመወዳደር የሚሻ የተቀደሰ ስፍራ የያዕቆብ ከተማ የተባለች ኢየሩሳሌም ናትና በኢየሩሳሌም ካለው ስፍራ ሁሉ እግዚአብሔር ቤተ መቅደሱን ቆመ ብእሲውን ይወደዋል፣ ያበልጠዋል። እንዲህ ካለ በኋላ ነው እንግዲህ ነኪር ነገሩ በእንቲአኪ፣ ስለ አንቺ የተነገረው ድንቅ ነው፣ ሀገረ እግዚአብሔር የእግዚአብሔር ከተማ ሆይ ይላል። ዛሬ ቀደም ሲል እንደነገርኳችሁ የእመቤታችን የጽንሰት በዓል ነው። ከጉባኤ ጉባኤ ማበላለጥ ስለማይገባ ትናንት ነገ ጉባኤ እዚህ ነው ብዬ ልናገርም አይገባኝም፣ ትክክልም ነው። እና ብዙ ወንድሞቻችን እዚያኛው ጉባኤ ናል። ለምን ማንም ያስተምር ማንም ስለ እመቤታችን ክብር የሚነገርበት ስለ መድኃኒታችን የባሕርይ አምላክነት የሚነገርበት ስፍራ ሁሉ ላይ መገኘት ይገባል። እንዴት ዋላችሁ? አይሰማኝም። እንዴት ዋላችሁ? ጨምሩ እንደገና። ብርድ ቢኖርም እንኳ አዳራሽ ውስጥ ከተገባ በኋላ ብዙ አይበርድም፣ ደህና ነው። እና ልክ ሰሜን ተራራ ያላችሁ አታስመስሉት። አሁን በኢትዮጵያ በጣም ብርድ ያለበት ስፍራ እሱ ነው አይደለም? ሰሜን ተራራን ደግሞ ወደ ምዕራቡ ዓለም የምትወስዱት ለነሱ ቆላ ማለት ነው። እኛ በጣም ቀዘቀዘን የምንለው በዲግሪ ሴልሺየስ ሲሰላ 10፣ 11፣ 12 ነው። በጣም ቀዘቀዘ የምንለው ማለት ነው፣ ዝቅተኛ የምንለው። 5 6 ቢገባ የምንችለው አይመስለኝም። ሰዎቹ ግን ብርድ የሚሉት negative 28 negative 30 ነው። ቆብ ሳታደርግ ብትወጣ እዛው ደርቀህ ነው የምትቀር። እና ሰዎቹ እንዲህ ያለውን ብርድ ችሎ ይኖራሉ። እኛ ደግሞ እዚህ መቼም ያው የኛ ሀገራችን ድንቅ ናት። በነገራችሁ ላይ ኢየሩሳሌምን ድንቅ ያሰኛት የእግዚአብሔር የካህሊነቱ ስራ የማዳን ስራው ነው እንጂ ለሀገርማ እንኳ ከአህጉር ሁሉ ምርጥ አፍሪካ ናት። ተፈጥሯ ለሁሉም የሚስማማ። በነገራችሁ ላይ የኛ በጋችን አይጨንቅ፣ ክረምቱ አይጨንቅ። የሰዎቹ እኮ ክረምት ስትለው negative 30 ምናምን ይገባልሃል። በጋ ስትለው ደግሞ 40 ምናምን 50 ምናምን ይሄዳል። አስቡት። እና እንዲያው ከሁሉ ከሁሉ ደግሞ ጎንደር ደግሞ ጥሩ ናት እንላለን። ይሄን ሲሰማ ደግሞ አንተ በቃ ምክንያት ፈልገህ ጎንደርን ማመስገን ትወዳለህ። ታዲያ ከወደድኳት ምን ትሆን? ሰው የሚወዳት ሚስቱን ለማመስገን ምክንያት ሲሻ ነው የሚለው አይደል? የሚጠላውን ሰው ስሙን ለማጥፋት ምክንያት ሲሻ ይውላል። የሚወደውን ደግሞ እንደዛ ነው። እሱን ማስተዋል ማሰብ ማየት ያስፈልጋል። ታዲያ አባቶቻችን ምን አሉ? መልካም ሀገር ጎንደር ቤተክርስቲያን ስሞ ለመኖር አሉ። እውነታቸውን ነው እኮ። ሰው ከሌላ ሀገር ይመጣና ጎንደርን ሲያያት በተለይ ተወስዶትና ፋሲል ግንብ አካባቢ በዚህ በጀርባው አለ አይደለም? ምንድን ነው የምትሉት? በጀርባ ያለው መተላለፊያው እንዴት ዋላችሁ? ማን ነው የሚባል? ቆባስጥል። በልማድ ነው እንጂ ቆባስጥል የሚባል ቆባስጥል በዚህ ታች ነው ያለ። ግን በልማድ ይሄም ቆባስጥል የሚያሰኘው ምክንያት አለው። ግን ዋናው ቆባስጥል የት ነው ከተባላችሁ ደብረ ብርሃን ስላሴ ስትሄዱ ማካፈያ አለ አይደለም? ወደ ሜክሲኮ የሚሄደውና ወደ ግድቡ የሚሄደው ማካፈያው መንገድ ገበያ ነገር አለች አይደል? ቆባስጥል ማለት እሷ ናት። ትክክለኛዋ ቆባስጥል፣ ዋናዋ ቆባስጥል እሷ ናት። ይሄን ግን የጎንደር ወጣት በደርግ ዘመን ምን አለው? ምን street አሉ አይደል? Street ኡ ይጥፋና Love Street ነው ያሉት። ወንድና ሴት እጅ ለእጅ ተያይዞ በዛ ሕፃን እያለን ህብረት ትምህርት ቤት ነው እንማራ ስናልፍ በዛ ሴትና ወንድ እጅ ለእጅ። ዛሬስ ቀርቷል፣ እግዚአብሔር ይመስገን አለ ነገሩ። ማታ ማታ ስለማንመጣ ይሆናል። እና እዚያ እንግዳ ታመጡና እዚያ ሲደርስ መጀመሪያ ወልደ ነጎድጓድን ታሳዩታላችሁ። ወዲያውኑ ጃንተከልን ያይና ልፍ ብሎ ይሄ ማን ነው? አደባባይ ኢየሱስ። ዞር ሲል ለጀርባ ወልደ ነጎድጓድ፣ ከፊቱ አደባባይ ኢየሱስ፣ ከአደባባይ ኢየሱስ ካጥሩ ቀጥሎ ሩፋኤል፣ ከሩፋኤል ከአጥሩ በሰሜን አቅጣጫ አደባባይ ተክለ ሃይማኖት፣ ጥቂት እልፍ ብላችሁ ወደ ውስጥ ተንሥአ ክርስቶስ ስለፈረሰ ነው። አሁን እዛው ፋሲል ግንብ ግቢ ውስጥ አለ። ተንሥአ ክርስቶስ እና አደባባይ ተክለ ሃይማኖት መንገድ ነው የሚለያቸው፣ አደናግር በር ማለት ነው። ከዛ ተንሥአ ክርስቶስን እልፍ ብላችሁ እዚያው እኮ ነው ቅዱስ ጊዮርጊስ ደግሞ እዛው አጥሩ ድንበር እና ለዚያ ነው መልካም ሀገር ጎንደር ቤተክርስቲያን ስሞ ለመኖር አለ። ለሌላው እሳ እግዚአብሔር ያውቃል። ቤተክርስቲያን ካለ ምን ችግር አለ? እንዴት ዋላችሁ? ይህ ሁሉ ያመጣው ስትቀዘቅዙ ነው። አሁንም ቀዝቅዛችኋል። እንዴት ዋላችሁ? እና በእውነቱ ጉባኤ እግዚአብሔር ንብረት ነው። በየትኛውም ስፍራ ማንም ያስተምር ስለ እግዝእትነ ማርያም ክብር፣ ስለ ክርስቶስ መድኃኔዓለም የባሕርይ አምላክነት በሚነገርበት ጉባኤ ሁሉ ሳይመርጡ መገኘት ይገባል። ሐቁን የሚያስተምር ካለ እገሌ በሚያስተምርበት ስፍራ አይደለም፣ ስለማምላክ በሚነገርበት ስፍራ ነው። በፍልሰታ ስለእመቤታችን፣ በአብይ ጾም ስለ ጌታችን ክብር በሚነገርበት ስፍራ መገኘት ይገባል። ሰው በመምረጥ አይደለም፣ እገሌ ካለበት እገሌ ከሌለበት አይደለም። እንግዲህ እመቤታችን ድንግል ማርያምን ጽንሰቷ ነው ብለን ስንል መሰረቶቿ የተቀደሱ ተራሮች ናቸው ብለን ካልነ ይህስ እንደምን ነው ቢሉ ነገር ከስሩ ውሃ ከጥሩ ነውና ዛሬ እመቤታችንን የጽንሰቷን ነገር ሊተርኩት ይገባል። ይህስ እንደምን ነው ቢሉ እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይኖር ነበረ። ድሮ ድሮ እንዲህ ብለን ስንጀምር ኧረ አንተ ምኑ አመጣኸው ዝም ብለህ ወደ ታሪኩ ግባ እንጂ። ኧረ የለም ውሃውን ከምንጩ ነው ጥሩ፣ አይዞ አናስረዝመው፣ ብናስረዝመውስ እኛን ይድከመን እንጂ አንተን ምን ጨነቀ? ደህና ዋላችሁ። የጎንደር ሰው ስብከት ስታስተምሩ አጠር ያለ ነገር ነው የሚወድ አይደለም? እንዲሁ ገሌ ያስረዝማል ይላል አይደል? የውጭዎቹ ደግሞ አንድ ሰዓት ስብከት ላኩላቸው፣ ምንድናት እቺ ምን ልናረጋት ነው ይላል። እንደ የአለቃ ገብረሃና ነገር መጣ አይደል? አለቃ ገብረሃና ረሃብ ሆኖ ደቀ መዝሙራቸው ጋር የሆነች ነገር ያገኛሉ፣ ትንሽ ምግብ ቁራሽ ዳቦ ነገር እና ቀርቦ አቡነ ብሎ ሊሆን ሰጡት። ተቀብሎ ተዘክረዋቸው ነው። አለቃ እችን ምን ላድርጋት ብሎ አይ የተማሪ ነገር ሁሉ ያስተምሩኝ ብላታ እችን ምን ልናረጋት ነው ይላል። የውጭ ሰው ደግሞ ብዙ ነው የሚፈልግ። ለምን ቃለ እግዚአብሔር እንደ ልብ አያገኝም። እዚያ ቅድም ምን አለ? እግዚአብሔር ቅድመ ዓለም በአንድነቱ በሶስትነቱ ይሰለስ ይቀደስ ነበረ። ክብሩ በባህሪው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ አለ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባቢያን እንዳለ አረጋዊ መንፈሳዊ 6 ቀን 21 ስነ ፍጥረትን አስተካክሎ ፈጥሮ 22ኛ አዳምን አድርጎ ንጉሥ፣ ካህን፣ ነቢይ አድርጎ ሾመው። ከሰማይ በታች ሾመው። ኋላ አዳም አባታችን ሔዋን እናታችን አምላክነትን ሽተው ምክረ ከይሲ ሰምተው ዕፀ በለስ በልተው ከእግዚአብሔር ጋር ተጣልተው ከገነት ወጡ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደባቸው። አዳም አባታችን ብበድለው የፈረደብኝ ንስሐ ብገባ የማይምረኝ የለ ብሎ ሰይጣን በደንጊያ መጥቶት ከፈሰሰው ደሙ ከያዘው ስንቅ ቀላቅሎ መስዋዕት ቢያቀርብ ጌታ ተገልጦ በሩቅ ብእሲ ደም ዓለም አይድንም፣ ዓለም የሚድን በእኔ ልጅ ደም ነው። በኋላ ዘመን አለው በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ይወለዳለሁ። ሴት በጾታዋ ሴት ከሆነች ከልጅ ልጅ ይወለዳለሁ። ወድህቅ ውስተ መርህብከ፣ በአንተ ሜዳ በዚህ ምድር እንደ ሕፃን እድሃለሁ። እትቤዘወከ በመስቀሌ ወበሞትየ፣ ተሰቅዬ ሙቼ ቤዛ ሆናለሁ ብሎ አለው። ኋላ አዳም 5 ቀን ተኩል ሲለው በሰው አቆጣጠር መስሎት በተስፋ 5 ቀን ተኩል ጠበቀ። የለም።
ጌታዬ ምንድን ነው አለ። መልአከ እግዚአብሔር መጥቶ 5500 ዘመን ነው። ምን አላችሁ? አዎ፣ እስመ 1000 ዓመት ከመ ዕለት እንተ ትማልም ሀለፈት አለ ቅዱስ ዳዊት። 1000 ዘመን በሰማያውያን አቆጣጠር እንደ አንድ ቀን ናት። ኋላ ጌታ ሲነጋገረው ጌታዬ አለው፣ አቤት፣ አድንሃለሁ ብለኸኛል፣ እምድንባት ማናት ብሎ አለው። በጆሮው ጠጋ ብሎ ማርያም ስማ፣ ስሟ ማን ነው አለው። እንዴት ዋላችሁ? እንዲህ ሲል ዲያብሎስ አልሰማም፣ ሌላው ፍጥረት አልሰማም። ማን ሰማ? አዳም። ያችን ስንቅ ይዞ ወደ ምድረ ፋይድ ወደዚህ ዓለም ወረደ። ወደዚህ ዓለም ወርዶ እያዘነ እየጸለየ ሱባኤ መቁጠር ጀመረ። 5500 ዘመን ለመቁጠር እንደ ዛሬው 17 18 እያለ አይደለም የሚሄድ፣ 2017 ነው አይደለም? እንዴት ዋላችሁ? ከክርስቶስ ልደት በፊት 2017 የሚባል ነበረ፣ ከመድኃኒታችን ልደት በፊት። ይኸውም ገና አብርሃም ሳይወለድ የነበረ ዘመን ነው። በኖህና በአብርሃም መካከል ያለ ዘመን ነው 2017 የሚባለው ዘመን። ግን 2017 ብሎ ቀጥሎ በብሉይ ከሆነ ስንት ነው የሚል? 16 ነው የሚል። እኛ ስንት ነው የምንል? 17 ነው የምንል። እነሱ ወደ ታች ነበር የሚቆጥሩ። ለምን? ያችን ዘመን እና መዳኛውን ተስፋ ሲያደርግ ከእርሱ ባሕሪ የምትገኝ ንጽሕት ዘርን ሲጠብቅ አባታችን አዳም 930 ዘመን ኑሮ አረፈ። ልጆቹ ተስፋውን ሰምተው ሱባኤ ሲቆጥሩ፣ ትንቢት ሲናገሩ፣ ምሳሌ ሲመስሉ ከዘመነ ስጋዊ ደርሰዋል ነው። ይሄ አጭር መግቢያ ይባላል። የእመቤታችን የጽንሰቷስ ነገር እንደምን ነው ቢሉ አዳሜን ተስፋ ሰምቶ አቤልን ቃየንን ወለደ። አንዱ አንዱን ገደለው። እመቤታችን በሟች እንዳትቆጠር ሟች አይወልድም፣ በገዳይ እንዳትቆጠር የነፍሰ ገዳይ ልጅ አይደለችም። ስለዚህ ሌላ ልጅ ያስፈልጋል። ማን ተወለደ? ሴት፣ ምትክ ማለት ነው። ሴት ጻድቅ ሰው ሴት ማንን ወለደ? ሄኖስን። ሁሉም እመቤታችን ይመለከቷታል። ለምሳሌ ሄኖስ በሰማይ ሰሌዳ በጸፍጸፈ ሰማይ 22 አሌፋት ተጽፎ አየ። አሌፍ፣ ቤት፣ ዳሌጥ፣ ጋሜል የሚል አለ አይደለም? እሱን አየ። ይኸው ምሳሌ ነው። ሰማይ እመቤታችን፣ ጸፍጸፍ ማኅፀኗ ሰሌዳው ቃላቱ አካላዊ ቃል በማኅፀኗ የተቀረጸ የዚያ ምሳሌ። ዙሮ ዙሮ ምሳሌ ሲነገር ታውቃላችሁ፣ ዘይሐጽጽ ይባላል። እንዴት ዋላችሁ? ለእግዚአብሔር ምሳሌ የሚሆን ፍጥረት አለ? ለእመቤታችን ምሳሌ የሚሆን ፍጥረት አለ? የለም። ነገር ግን ለማስረዳት ያክል ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ አለ አባ ሕርያቆስ። እነማን በተመሰሉበት እንመስልሽ፣ ለአንቺ ምሳሌ የለሽም አለ። ግን ለማስረዳት ያስፈልጋልና ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም ብሎ ምሳሌ አመጣ። ግን ምሳሌ ዘይሐጽጽ ነው። ሴት ማንን ወለደ? ሄኖስን። ሄኖስ ማንን? ቃይናንን። ቃይናን መላልኤልን፣ መላልኤል ያሬድን፣ ያሬድ ሄኖክን ወለደ። ሰባተኛ ትውልድ ሆነ። ሄኖክ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ኖህን ወለደ። 10ኛ ትውልድ። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ከአዳም እስከ ኖህ ስንት ትውልድ? እነዚህ ሁሉ የእመቤታችን ቅድመ አያቶች ናቸው። 10 ትውልድ። በጥፋት ውሃ ጊዜ ዓለም ሲጠፋ በመርከብ ምሳሌ እመቤታችንን በቀስተ ደመና ምሳሌ ኖህ ካየ በኋላ ቀጥሎ ማን ተተካ? ከሶስቱ ልጆቹ ከእመቤታችን ሐረገ ትውልድ የተቆጠረ ማን ተተካ? ሴም። ከሴም ወርዶ ወርዶ አብርሃም የሚባል ደግ ሰው። እስቲ ጥያቄ ልጠይቃችሁ፣ ይሄን የሚመልስ ጎበዝ ሰው ካለ ሽልማት አለው። ከአዳም እስከ ኖህ ስንት ትውልድ አለ? ንገሩኝ። ከኖህ እስከ አብርሃም ስንት? ወይም ከአዳም እስከ አብርሃም ስንት? 19፣ 13 ስንት? አሸንፈሃል። 20 ትውልድ። እስከ ያዕቆብ ስንት ስለሆነ 22 ትውልድ። በእርግጥ አቆጣጠር አለው። በአቆጣጠሩ አንዳንድ ጊዜ ወደ ላይ ወደ ታች ሊል ይችላል። ዋናው ግን ይሄ ነው። በአጠቃላይ 22 አርእስተ አበው አሉ ሲባሉ ከሰማችሁ የ22ቱ አርእስተ አበው፣ አርእስተ አበው ማለት የአባቶች አለቆች ወይም አበወ አበው ይባላሉ። የአባቶች አባቶች ታውቃላችሁ፣ አያቶች እንደማለት ነው። 22 የአባቶች አባቶች ሲባሉ ከሰማችሁ ማንሻቸው አዳም ነው፣ መጨረሻቸው ያዕቆብ ነው። እንደዚያ ነው። አቆጣጠራለሁ ያልኳችሁ በአቤል ምክንያት ነው። ነናዋላችሁ በአቤል ምክንያት ነው። እንዳናስገባው አልወለደ አባት ለመባል፣ እንዳንተወው ለርዕሰ አበውነት የበቃ ቅዱስ ሰው ነው። እና አቆጣጠሩ እንዲያ እንደሚልበት ምክንያት ነው። 15ቱ ቅዱሳን አባቶችና 22ቱ አርእስተ አበው ሲባል 15ቱ ነቢያት ሲባሉ ግን የሚቆጠሩበት የተለየ ነው። 10ሩ እንደዛው እንዳሉ ናቸው። አምስቱን የምንቆጥርበት ግን ሌላ መንገድ ነው ያለ። ስለዚህ አብርሃም የሚባል ደግ ሰው ተገኘ፣ የእመቤታችን አባቷ። ቅዱስ ማቴዎስ ወንጌሉን ሲጀምር ብስራተ ማቴዎስ ሐዋርያ አሐዱ እምዐሠርቱ ወክልኤቱ ሐዋርያት፣ ከ12 ሐዋርያት አንዱ የሆነ ማቴዎስ የተናገረው የምስራች ወንጌል ይሄ ነው ይልና መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን ኢየሱስ ክርስቶስ የልደቱ ነገር የልደቱ መጽሐፍ እንዲህ ነው አለና ወልደ ዳዊት ወልደ አብርሃም። ጌታን የማን ልጅ አለው? የዳዊት ልጅ ንገሩኝ። ኧረ በሞቴ፣ ኧረ ተው ሮናልዶ ብሎ ለመጮህ ሜሲ ብሎ ለመጮህ ያልሰለለ ጉሮሮ እንዴት አብርሃም ለማለት የማን ልጅ? እና ስተለመናችሁ ነው እንደምትናገሩ ዳገባን። የአብርሃም ልጅ የዳዊት ልጅ አለ አይደለም? ክርስቶስ መድኃኒታችን እንዲህ ሲለው እመቤታችንንም ወለተ አብርሃም ወለተ ዳዊት ይላታል። የአብርሃም የዳዊት ልጅ ናት። ለምን? መድኃኒታችን ከእሷ ስለተወለደ ከጌታ አስቀድሞ የእሷ አባቶች ናቸው የእመቤታችን። አብርሃም 8 ወለደ፣ 7ቱ ጅሎች ናቸው፣ ብዙ አይረቡም። ያው ይስማኤልም ኬጡራ የወለደቻቸው 6ቱም እንዲያ እንዲያ ያሉ ናቸው፣ የአሕዛብ አባቶች ናቸው። በይስሐቅ ወረደች። ይስሐቅ 2 ወለደ። ኤሳው ሐጸላይኩ ስላለ መጽሐፍ ኤሳው አይቆጠርም፣ ያዕቆብ አፍቀርኩ ነው። በያዕቆብ ተቆጠረ። ያዕቆብ አባታችን ስንት ወለደ? እንዴት ዋላችሁ? ትንሽ እስቲ ያክልበት። አንተ የምታስጮኸኝ ምን አድርጌ ነው? ደግሞ በጣም እንዳታበዛው። በጣም ኃይል እየተጠቀምኩ እኮ ነው የሚሰማችሁ። እንዴት ዋላችሁ? አሁን በቃ በቃ ደግሞ አሁን ቀስ ብለን እናገራለን አይደል? እንደዚህ አይሻልም? አዎ በሉ እንጂ። ይህ እኮ በጉልበት ነው፣ በግድ የሃይማኖት ነገር ስላልሆነ አሁን ይሄ ትብብር ይባላል። ለእኔ ላልኩት ነገር ተባበራችሁ ነው እንጂ አሁን ይሄ እኔ አሁን ያልኩትን ነገር አዎ ማለት ጽድቅ አይደለም። ገብቷችኋል? አሁን ጥሩ ነው አይደል? ትብብር ማለት ይሄ ነው። እንግዲህ እንዴት ዋላችሁ? ቅዱስ ያዕቆብ ስንት ወለደ? ሰላም ለያዕቆብ እንተወለደ ነገሥተ ወለደብተራ ስም ካህናተ፣ ነገስታትን ካህናትን የወለደ ያዕቆብ ነው። ታዲያ የእመቤታችን ምሳሌ ማየቱን ሲናገር ሊቁ ምን አለ? በኀበ ሰዋስወ ርእየ እንዘ ይነውም ሌሊተ ተነበየ ለአሕዛብ መንገላሚን ሚጠተ ሐውልተ እብን አመቀባ ዘይተ። ከምድር እስከ ሰማይ የምትደርስ የወርቅ መሰላል ተዘርግታ በላይዋ ላይ ዙፋን ተዘርግቶባት ንጉሥ ተቀምጦባት ከታች መሰረት የሆናት ወይም ደግሞ ከታች ከመሰላሉ ታች ደግሞ ደንጊያ ተንተርሶ ነበርና ይህንን ህልም አየ። መላእክት ሲወጡባት ሲወርዱባት አየ። ይኸው ምሳሌ ነው። መሰላል የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ዙፋን የማኅፀኗ ንጉሥ የክርስቶስ ምሳሌ ነው። ደንጊያ ለአሕዛብም ቢተረጉሙ ለቤተ ክርስቲያንም ቢተረጉሙ ያስኬዳል። ለቤተ ክርስቲያን እና ተነበየ ለአሕዛብ መንገላሚን ሚጠተ ሐውልተ እብን አመቀባ ዘይት አለ። ቅዱስ ቅብን በደንጊያው ላይ አፈሰሰበት ይላል። ያዕቆብ 13 ሲወልድ 12 ወንዶች አንዲት ሴት ነበረችው አይደለም? ከ12ቱ ለንጉስነት ይሁዳ፣ ለካህንነት ሌዊ ተመረጠ። እንዴት ዋላችሁ? እንዴት ዋላችሁ? ዛሬ በእስራኤል ሀገር ስትሄዱ ከይሁዳ ነገድ እያሉ የተወሰኑትን ለይተዋቸዋል። ከሌዊ ነገድ ብለው የተወሰኑትን ለይተዋቸዋል። ውሸታቸውን እኮ ነው።
አሁን የይሁዳና የሌዊ ነገድ አስቡት እስኪ ከዚህ ሁሉ ሺህ ዘመን በኋላ ተፈልጎ ሲገኝ ታስታውሳላችሁ? ቤተ እስራኤል እየተባሉ ወደ እስራኤል የሚሄዱ እንዴት ዋላችሁ? መሄዳቸው አያስከፋንም፣ ችግር የለውም። ነገር ግን የተሄደው በውሸት ነው። አብዛኛው ቤተ እስራኤል ነን ይባላል አይደል? ደም ተቆጥሮ ማለት ነው። አስባችሁታል? ደም ተቆጥሮ ከ2000 ዓመት በኋላ ተገኝቶ ማለት ነው። ሲጀመር ሀብታም ሀገር ስለሆነ ችግር የለውም። የሚካሄድበትን ዓላማ እናውቀዋለን። አሁን አስቡት እስራኤልን በዚህ ዘመን እንደ ማን ልበላችሁ፣ በቃ እንደ ሊቢያ ወይ እንደ ቻድ ወይ እንደ ካር የምትባል ሀገር ታውቃላችሁ? CAR አይ ምህጻረ ቃል ነው። Central African Republic የምትባላለች አይደል? መካከለኛው አፍሪካ በጣም አስጨናቂ ሀገር ነው። ማሊ እንደዚያ የመሳሰሉ ሀገራት ላይ አሁን እናንተ ዘር ቆጥረው እስራኤል እንደነዛ ድሃ ብትሆን እንደነዛ ጦርነት ያለባት ብትሆን እኛ ቤተ እስራኤል ነን ብሎ ይሄዱ ነበር። ይሄዱ ቤተ እስራኤል ስለሆኑ አይደለም፣ ስለሆኑ ይሄዳሉ፣ ሁሉን አይደለም። እኛ እስራኤላውያን ነን ብለው የሚያምኑ ብዙ ነበሩ። 80-90% ግን እስራኤል ሀብታም ስለሆነች እዛ ሂጄ ያልፍልኛል ብሎ ነው የሄደ። የሚያሳዝነው ነገር ክርስቲያን የነበረ ሁሉ ማተቡን እየበጠሰ ነው የሄደ። የገጠመኝን አጋጣሚ ልንገራችሁ። አንዷ እንዲሁን ከሄደችው ከብዙ ዓመታት በኋላ ተመልሳ መጣች። የዛሬ 10 ምናምን ዓመት መታ እንከራከር አለችኝ። እሷ አይሁድነትን ደግፋ ነው። ይኸውልሽ እናት እኛ መከራከር አንችልም። ለምንም አንከራከረው? ብሉይ ኪዳንን ከእናንተ የበለጠ እኛ እንጠቀምበታለን፣ እንፈልገዋለን። ስለዚህ ከብሉይ ኪዳን የምነቅፈው ነገር የለኝም። የምነቅፈው እናንተ አሁን ያላችሁን ሰብዕና እንጂ ብሉይ ኪዳን ምኑ ይነቀፋል? ለአዲስ ኪዳን መሰረቱ ምንድን ነው? ንገሩኝ። አዎ ጌታም ሲያከብር ምን አለ? ይቀልል ህልፈተ ሰማያት ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ብሎ እኮ ኦሪትን ነቢያትን አክብሯል። ኦሪት ክብርት ናት፣ ነቢያት ክቡራን ናቸው። ብሉይ ኪዳን የከበረ መጽሐፍ ነው። እሷ ታዲያ አይ እንከራከር ያልኩ እኔ ያኛው ስላስጠላኝ እንድታስረዳኝ ነው አለች። ምንድን ነው ይሁዲነትን ለምን ጠላሽ ብዬ ስላት እዛ ሄደን ተምረን እንፈተናለን ያለ እንደዚያ ኮርስ ቀዳማይ ካልአይ ምናምን እየተባለ እንደሚባለው ኮርስ እዛም አለ፣ የይሁዲነት ኮርስ ማለት ነው። እና ስንፈተን ሁለት ጥያቄዎች መጡ። የመጀመሪያው ጥያቄ ማርያም የመሲህ እናት ናት ወይ ይላል። እውነት ሐሰት ነው መልሱ። አረ እናንተን አይደለም ይሁዲዎችን ነው የሚጠየቁት። ሁለተኛው ጥያቄ ኢየሱስ ክርስቶስ ነው ወይ ይላል። ሁለት ናቸው። ሁለቱም true false ነው። የሚገርመው ነገር ታርሞ ሲመጣ አለች እውነት ያልንም X ነው፣ ሐሰት ያልንም X ነው። እና እኔ ብቻ ሳልሆን እነሱም ግራ ገብቷቸዋል መሰለኝ አለች። ታውቃላችሁ ይሁዲዎች በዚህ ዘመን ከእስላም ይልቅ አሁን እነሱን በጣም እንደ ደመኛ ጠላት የሚያቸው እስልምና ነው አይደለም? አንደኛ የሚጠሉ ግን ክርስትና ነው። እነሱ በጣም የሚያሳዝነው ነገር ይሁዲዎች እንደ ክርስትና የሚጠሉት የላቸውም። ግን አደባባይ ወጥቶ አይናገሩትም። ክፋታቸው በልባቸው ነው። አይሁድ ሁልጊዜ በትርጓሜ ምን ይባላል? አይሁድ ለምቀኝነት አያርፉም ይባላል አይደል? በቃ ይኸው ነው ስራቸው። ምቀኞች ናቸው፣ ክፉዎች። ይሄ ሲባል ግን አይሁድ የሆነ ሁሉ አይደለም። ክርስቶስ ከነገደ ይሁዳ ነው የተወለደ እኮ። ሐዋርያት እኮ ከዚያ ናቸው። ሰው አይሁድን ስለሆነ አይደለም፣ ግብራቸውን መንቀፍ ነው እኮ ይሄ እንጂ አይሁድነትን አይደለም የምንነቅፈው። እና ይቺ ሴት መታ ተምራ እዚህ ትንሽ ተወያይተን ሄደች። በሄደች በወሩ ነው መሰል ስልክ ተደወለ። ለጆሮ የሚቀፍ ነገር ነው። ባሏ ምን እንደነካው አላውቅም። ኢትዮጵያ ሄድሽ ልታመነዝሪ ነው ምናምን ከሌላ ወንድ ጋር ምናምን ብሎ ብዙ ነገር አውርቶ እንዳልናገረው ቀፎኝ ነው ቢላ አንስቶ እንደዚያ ገደላት። ይሄን ሲያደርግ ሁለት ልጆቻቸው ከፊት ተቀምጠው ከእነሱ ፊት ነው እንደዚያ ያደረጋት። አይሁድ ለአረመኔነታቸው ዳር የላቸውም። አንዳንድ ጊዜ ብዬ ነው ከባዶች ናቸው። ዛሬ አሁን ፍልስጤምና እስራኤል ማንን የምትደግፍ የድጋፍ ጉዳይ አይደለም። አንተ እባክህ እንዴ! በነገር ላይ አንድ ክርስቲያን አንድ ኦርቶዶክስ አንድን ጴንጤ ሲገፋው ብታይ መደገፍ ያለብን ኦርቶዶክሱ ነው። ክርስቲያን መቆም ያለበት ከሀቅ ጎን ነው። ዘር ቆጥሮ ነው የሚቆመው? ንገሩኝ። እኛ ክርስትናችን እስላም ግፋ ይላል? ንገሩኝ። በእምነት የማይመስልህን ጉዳው ይላል አይልም። እንዴ ለእስራኤል አደላለሁ ይላል ግማሹ ደንቆሮ፣ አይ ለፍልስጤም ነው ግማሹ ደንቆሮ። ሁሉንም ተው። በጋዛ እየተፈጸመ ያለው ግፍ የሚፈጽሙት ሁለት አካላት ናቸው። 50% እስራኤል፣ 50% ሐማስ ነው። ሁለቱም እኩል ጥፋተኞች ናቸው። ሁለቱም አረመኔዎች ናቸው። ለሰው የማይራሩ አረመኔዎች ናቸው። ይህም ብዬ ስናገር ሁለቱም ነው የሚከፋቸው። እኛ በእኛ ሀገር ሁል ጊዜ ወይም በዚህች ዓለም ኑሮ ቡድን አለ። ከአንዱ መሆን አለብህ። ደህና ዋላችሁ። ከአንዱ መሆን አለብህ። ሁለቱንም ከነቀፍክ ሁለቱም ነው የሚጠሉ። አይ ይሄ ሰው ሀቅ አለው አይሉም። ለምን? ጭፍን ድጋፍ ነዋል። መሬት ላይ ያለውን ነገር ማስተዋል አይፈልግም ሰው። ከሁለት ልጆቿ ፊት እንደዛ አድርጎ አይምሯቸው ተዛባና ወደ ሕክምና ወስደዋቸው ነበር። መጨረሻቸውን አላውቅም። ያን አድርጎ ቢበቃው ጥሩ ነው። ከሶስተኛ ፎቅ ሄደ እሱ። ሰው ጸላኢ ሰናያት ሲያድርበት እንደዚያ ነው። እንዴት ዋላችሁ? ወደ ትምህርታችን መልስ። ነገር ስቦነ ነው ለሁሉም ከነገደ ይሁዳ ይህንን ያመጣሁት ምክንያት እነሱ ምንድነው አሁን ሐሳበ መሲህ ለመቀበል ከነገደ ይሁዳ ወገን የሆኑትን እሱ እንዲያገለግሉ ከነገደ ሌዊ የሆኑትን Levites ይሏቸዋል ሰብስበው መዝሙረ ዳዊት እያስጠኗቸው ነው። መዝሙረ ዳዊት የሚያስጠኑበትን አዳራሽ ከበሩ አዳራሽ ኢየሩሳሌም ያለ አዳራሽ ነው። በሩ ላይ ምን ብለውታል? መናብርተ ቤተ ዳዊት ላይ ዳዊት መዝሙር ላይ ያለ አይደል? ተፈሳይኩ ላይ ያለው መናብርተ ቤተ ዳዊት ይላል። House of David የሚል ጽሑፍ አየሁ። በጣም ስለተበሳጨሁኝ የአብየ ጊዜ ኪዳነ ምሕረት ጉባኤ ቤት ሲሰራ መምህሩን ይዤ ስያሜ ይሰጣሉ ለየክፍሎቹ አልኳቸው። አንዱን ቤተ ዳዊት ይበሉት፣ በተለይ መማሪያ አዳራሹ ቤተ ዳዊት ይበሉት እንዲህ በደስታ ነው እንጂ ያውም ብሉይ እኮ ነው ብለው አሁን ሄዳችሁ ልብ በሉ። አንደኛው ቤተ መጻሕፍቱ ይሁን አዳራሹ ቤተ ዳዊት ነው የሚል። ለምን ይቺ አዳራሽ ምንድን ናት? ቤተ ዳዊት ናት። የእነሱ ግን ቤተ አጋንንት ነው። የአይሁድ አዳራሻቸው በዚህ ዘመን ቤተ አጋንንት ነው፣ እግዚአብሔር የተለየው። እነሱ ግን እንደዚያ ብለው ያስባሉ። ወደ ጉዳያችን እንመለስና ከይሁዳ ሐረገ ትውልድ ተቆጥሮ ተቆጥሮ የሚመጣበትን ለጊዜው ለዛሬ ለጽንሰቷ አይረዳንምና እናቆየው። መርዳትስ ይረዳል፣ ግን ታሪክ አያስተርክም በሚል ነው። ለምን ከነገደ ይሁዳ ወገን ወርዶ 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 ሰልሞን የሚባል ይገኛል አይደል? ራኬብን ያገባው ማለት ነው። ከሰለሞን ማን ይወለዳል? ቦኤዝ። ቦኤዝ ደግሞ ባኦስ ይሉታል በትርጓሜ አይደል? ቦኤዝ ደግሞ ሩትን አግብቶ ማንን ይወልዳል? ኢዮቤድ። ኢዮቤድ ማንን ይወልዳል? እሴይን። እሴይ ማንን ይወልዳል? ዳዊትን ወለደ። ዳዊት ሰሎሞንን፣ ሰሎሞን ሮብዓምን እያለ ወርዶ ወርዶ በነ ሕዝቅያስ በነ ኢዮስያስ አድርጎ ወርዶ በአልዓዛር አልፎ አልዓዛር ቅስራ ኢያቄም ብሎ ከእመቤታችን ይደርሳል። ደህና ዋላችሁ። እመቤታችን ተጸነሰች ብለን ስንል አባቷ ማን ነው? ቅዱስ ኢያቄም። እንግዲህ ከአዳም ጀምሮ ተቆጥሮ ከኢያቄም ሲመጣ ባጭሩ ይሄ ነው። ቀጥሎ ከሌዊ ነገድ እንቆጥርና ሂደን ደህና ዋላችሁ። ሌዊ ማንን ወለደ ብትሉ ቀዓትን። ቀዓት ማንን ወለደ? እንበረምን። እንበረም ማንና ማንን ወለደ? ሙሴና አሮንን። አሮን ማንን ወለደ? አላዛርን። አላዛር ፊንሃስን እያለ ሐረገ ትውልድ ተቆጥሮ ተቆጥሮ ቴክታና በጥሪቃ የሚባሉ የተባረኩ ሰዎች ላይ ደርሳል። የእመቤታችን ጽንሰት ላይ ሁልጊዜ እኔ የሚያስገርመኝ ነገር አባቶቻችን የእመቤታችን ስንት አያቶች እያሉ ቅዱሳን ለምንድን ነው እነዚህን የመረጧቸው ነው ጥያቄው። ይተረካል አይደል? በቤተ ጉባኤ ይተረካል፣ ቤትም ስፍራ ይተረካል። ለምንድን ነው የተመረጡት ነው እኔ ያስገርመኛል። እንዴት ዋላችሁ? እንዴት ዋላችሁ? የተመረጡበት ምክንያት ሶስት ነው። አንደኛ ራእዩ በጎላ በተረዳ የተገለጠ በእነሱ ስለሆነ፣ ህልም አይተው የለ፣ ራእይ አይተው የለ። እንዴት ዋላችሁ? ሁለተኛ ነገር የጋብቻን ክብር እንድንረዳ፣ በዚያ ዘመን ወንድ ሁለት ሶስት ሴት በሚሄድበት ጊዜ አብርሃምን ያህል ጻድቅ ከሁለት ከሶስት ወልዷል አይደል? ዳዊትን ያህል ጻድቅ ከብዙ ሴቶች ወልዷል አይደል? ምንም እንኳን እንዲህ ማድረጋቸው ክብራቸውን ባይቀንሰው የበለጠ ክብር የሚሰጣቸው ግን በአንድ የተወሰኑት ናቸው። እነዚያ ያን ያደረጉበት ምክንያት አለ። ለስጋ ፈቃድ አይደለም። አብርሃም ከሶስት የወለደ ስጋ ፈቃድ አስቸግሮት አይደለም። ዳዊት ከተወሰኑ ሴቶች የወለደ ስጋ ፈቃድ አስቸግሮት አይደለም። ለምን? ከአንዲት ሴት ጋር ቢተኙ ከአንዲት ሴት ጋር ግብሩ ያው ነው፣ አንድ ነው። ምን ለውጥ አለው?
ስለዚህ ሁለተኛው የጋብቻን ክብር እንድንረዳ ነው። ሶስተኛ የእመቤታችን ሐረገ ትውልድ በሙሉ ሲቆጠር ወንድ ወንድ ብቻ ነው የሚቆጠር፣ ሴት ሐረገ ትውልድ እንዲቆጠርላት ነው። ለምን ከቴክታ ጀምሮ ወደታች የሚቆጠረው ወንድ አለው? እንዴት ዋላችሁ? ወንድ አለው ወይ? የለውም። እችን ሶስት ነገር ያዙ፣ አስተውሉ። ከነዚያ ሁሉ ቅዱሳን ተመርጦ በእመቤታችን በጽንሰቷና በልደቷ ቀን የሚተረክበት ምክንያት ይሄ ነው። አንደኛው ምክንያት ምን አለ? በጎላ በተረዳ ህልሙ። ከህልሙ ግን ምን እናስቀድም? ጋብቻውን እናስቀድም። ደህና ዋላችሁ። ዛሬ ሊቃውንቱን ሰማችኋቸው? ማህሌት ሰምታችኋል? ማህሌት በእርግጥ የማይቆምባቸው አንዳንድ አድባራት ይኖራሉ። በአብዛኛው ግን ይቆማል። አቋቋም ወንበር ባለባቸው በሁሉም ይቆማል። እና ዛሬ አፄ ናኦድ አይደሉ የእመቤታችን ወዳጅ ለናኦድ ገብርኪ ኩንዮ ይላሉ ዛሬም ድረስ። አሃ ኮንኪዮ ብሎ ማዜም አይቻልም። እንዲያው ሙያው ስለሚኖራችሁ 500 ዓመት ሙሉ ኩንዮ ሁናውማ ርስቱን ወርሶ መስሎ ጸድቆ መስሎ አሁንም ኩንዮ። አንዳንዱ ቀለም እኮ ዘሩ እንዲያ ይስተካከላል እኮ ዜማው ላይ ብቻ ስለሚተኮር ይመስለኛል አይደል? እና ሰዋስወ ሳይል የይቅርታ የምህረት መሰላል ሁኚው ወደ መንግስቱ ወደ ልጅሽ መንግስት እንዲደርስ አለና ማንን ነው እንዲህ የምትል ትይኝ እንደሆነ ማይፈዱ ለነበልባል የነበልባለ እሳት የእሳተ መለኮት ማደሪያው መርዓት ዘወንጌል የወንጌል ሙሽራ የተባልሽ እመቤቴ አንቺን ነው እንጂ ይላል። ማይፈዱ ለነበልባል ይያዛል እኮ በቀላሉ መራት ዘወንጌል መራት ዘወንጌል አልተያዘላችሁም? እስቲ ሞክሩ። ማይፈዱ ለነበልባል ማይፈዱ ለነበልባል መራት ዘወንጌል መራት ዘወንጌል መራት ዘወንጌል መራት ዘወንጌል። ያው እኔ ብዙ የዜማ ሰው እኮ አይደለሁም፣ የድምጫ ነው። ማህሌት ማዳመጥ ምስጢሩ ስለሚስበኝ እኔ አቋቋም መምህራን ጋር ስንጨዋወት በጣም ዜማው ለየት ያለ ነው የቅዱስ ያሬድ፣ ግን ከዜማው ምስጢሩ ይበልጣል እና ቅድሚያ ለምስጢሩ ነው። ማይፈዱ ለነበልባል ሲላት መስማት እንዴት ደስ ይላል። መርዓት ዘወንጌል እንዴት ዋላችሁ? በዚያ ወራት ቴክታና በጥሪቃ የሚባሉ በትዳር ተወስነው የሚኖሩ እስራኤላውያን ነበሩ። እግዚአብሔር ልጅ ነሳቸው። ሎቱ ስብሐት ቃሉ የተገባ ነው። አንዳንድ ስፍራ እንደዚህ ይላል አይደል? የለም ልጅ ነሳቸው ምን ማለት ነው? ልጅ አልሰጣቸውም ይሻላል። በዚህ ምክንያት ያዝናሉ፣ ይተክዛሉ። ሀብታቸው ንብረታቸው አይቆጠርም። በጣም ብዙ ነው። ላሙ፣ ከብቱ፣ በጉ፣ አህያው፣ ፈረሱ፣ ወርቁ፣ ብሩ፣ ግምጃው፣ ዳውጃው አይቆጠርም። ብዙ ነው። በእናንተ አማርኛ መዓት ነው ይላል የዘመን መዓት ነው። ከመቼ ጀምሮ ነው መዓት ብዙ ማለት የሆነው? ግን መዓት ምን ማለት ነው? ቁጣ ማለት እኮ ነው አይደል? እና ምን ለማለት ነው ወይስ በፈሊጥ ሳስበው ከእግዚአብሔር መዓት መካከል በኖህና በሎጥ ዘመን የወረዱት ያም የውሃው ብዛቱ የዚህም የእሳቱ ብዛቱ እና ያ መዓት መባሉ የእግዚአብሔር ቁጣ ስለሆነ እንደዚህ ያለ ማለት ይሆን? ስንት ነው ሲሉ ኧረ መዓት ነው ይላል። እና ሀብታም ነበሩ ባለጠጎች፣ ለድሃም ይራሩ። አንድ ቀን ከጓዳ ገብቶ ወርቁን ብሩን አይቶ ወጥቶ አይ እግዚአብሔር በብዙ ሀብት በብዙ ጸጋ ባረከነ፣ ነገር ግን ወራሽ የለን፣ ልጅ አልወለድነ፣ ለማን ይሆናል አላት አዝኖ። ቴክታ ምን አለችው? እግዚአብሔር እኔን ቢያመክነኝ እኔ መካን ብሆን አንተ አለ ልጅ አለ ዘር ትቀራለህ፣ ከሌላ ሴት ውለድ አለችው። የጋብቻ ክብር እንድናውቅ ነው ብያችኋለሁ። የእመቤታችን የልደት ጊዜ የሚነገርበት ምክንያቱም የጋብቻን ክብር እንድናውቅ የሚተረክልን የቴክታና በጥሪቃ ታሪክ ብቻ አይደለም፣ የኢያቄም ወሐናንም አብረን በዛው በመጨረሻ ስለምናየው።
የመለሰላት መልስ ግሩም ነው አይደል? በዚህ ዘመን ትዳር የሚፈታባቸው ሁለት ምክንያቶች አሉ፣ ተቃራኒ ማለት ነው። እኔ ባይኔ ያየሁት ማለት ነው። ሰዎች ሊያማክሩኝ እየመጡ ለምሳሌ አንደኛው ምን እንደ ውሻ ባናት ባናቱ እየወለደችብኝ ብሎ ልፍታት ያለ አለ። አንድ ደግሞ መጥቶ ምን እንደ በቅሎ አትወልድ ካልወለደችልኝ ምን ታደርግልኛለች? በነገራችን ላይ ይኸውላችሁ ትንሽ ገጠር ቀመስ የሆነው ካልወለደች ብሎ ነው የሚፈታ አይደል? ከተሜ ነኝ የሚለው ደግሞ ብዙ ወለደች ነው። ይሄ እኮ የታወቀ ነው። ግን ከተሜም ሆኖ መውለድ የሚሻ አለ፣ ገጠሬም ሆኖ ሰለጠንኩ መስሎት የሚደናቆር አለ። ልጅ ምን ያደርጋል ይላል። መጀመሪያ ልጅ ምን የማያደርግ ከሆነ አንተ ምን ታደርጋለህ? አንተ ምንድን ነህ? ደንጊያ ነህ እንዴ? እንዴት ዋላችሁ? ልጅ ምን ያደርጋል ይላል። አንተ ምንድን ነህ መጀመሪያ? እኔም ለእናቴ ሚጡ ነኝ አለች ይባላል። አንተ ስለ እናትህ ልጅ አይደለህ? ዳገባን የሚጡ ነገር ሳበቻችሁ። እኔም ለእናቴ አቡሽ እኮ ነኝ አታውቁም? እንደዚህ አርጅቼ ስታዩ ያው እኮ ነው። ለእግዚአብሔርም ሕፃናት ነን ሁላችንም። እና ምን አለ? ሕያው እግዚአብሔር ይመስክርብኝ፣ ከሰጠኝ ከአንቺ ይስጠኝ፣ አለያ ይቅርብኝ። እንዴት ወደ ሌላ ሴት እንዴት አካሌን አፈርሰዋለሁ ሄጄ ሌላ ስፍራ አይሆንም ብሎ አላት። ይቺ ቃሉ መንበረ ጸባዖት ደረሰችለት። በዚያ ወራት ሁለተኛው ምክንያት ራእይ ነው ብያለሁ አይደል? እንዲሁ ክሱት የሆነ ራእይ አዩ። እንዲሁ ግሩም የሆነ ራእዩ ምንድን ነው? ከቴክታ ማህፀን ምን ስትወጣ አዩ? ነጭ እምቦሳ ስትወጣ አዩ። ያቺ ነጭ እምቦሳ ነጭ እምቦሳ እየተካች እስከ ስድስት ሲሄዱ ስድስተኛዋ ጨረቃ ጨረቃ ፀሐይን ስትወልድ አዩ። በዚህ ነገር ደነገጡ። የማይተረጉሙትን በዘመናቸው መፈክረ ህልም ነበረ ይላሉ። ምን ማለት ነው? ንገሩኝ እንጂ ህልም ፈች በሉ እንጂ ወደ ኋላ ላይ ኧረ በደንብ በሉ። ያው ጎንደሬ ኩራት ራት ነው ይላል አሉ ይላል አይደል? ጎንደሬ ስላልሆናችሁ ብዙዎቻችሁ አታውቁትም። ጎንደር ምንድን ነው የሚል? ኩራት ራት ነው አለ። ሲበዛ ግን ጥሩ አይደለምና የጎጃሜን ምክር እንወስዳለን። እጅግም ኩራት አይሆንም ራት አለ። ደግሞ ያዘው ተማሩ። እኔ በነገራችሁ ላይ ያዙ እንጂ ተረቱንም አጥናው ታሪኩንም አጥናው ሁሉም ያስፈልጋል እኮ። አየህ እንደ ጎንደሬው ኩራት ራት ነው የምትልበት ቀን አለ። እንደ ጎጄ ደግሞ እጅግም ኩራት አይሆንም ራት የምትልበት ቀን አለ። ሁሉም እኮ ቦታ ቦታ አለው። እንዴት ዋላችሁ? መፈክር ህልም ምንድን ነው አለ በኋላ ያላችሁ ህልም ፈቺ። በዚህ ዘመን ህልም የሚፈታ አለ? ማን ነው ህልም ፈቺ? በሰፈሩ የታወቁ ሴቶች አሉ፣ በየአድባራቱም። በነገራችሁ ላይ የትኛውም ካህን ህልም መፍታት ይችላል፣ ግን ክህነቱን በሚገባ ከያዘው ብቻ ነው። ምክንያቱም ህልም የሚፈታ እንዴት ነው ከተባለ በሁለት መንገድ ነው አይደል? አንድ የሰውየውን ማንነት አይቶ ይፈታል። እናቶች ከሆኑ የሚያሳያቸው በመጻሕፍት ምስጢር አይደለም። ህልም የሚፈታ በሁለት መንገድ ነው። በቅዱሳት መጻሕፍት ምስጢር አካሄድ ይፈታል። እናቶች ከሆኑ ግን በለመዱት መንገድ ስለሚያሳያቸው፣ ስለዚህ ካህን የሆነ እንደሆነ ሄዶ ህልም ይነግሩታል። ይሰማና መጀመሪያ ይመረምራል። ይሄ ነገር ከመንፈስ ቅዱስ ነው ወይስ ከደማዊ ነገር የመጣ ነው፣ ከሰይጣን የመጣ ነው ይመረምራል። ከመንፈስ ቅዱስ ከሆነ ሰዎችን ያያቸዋል። እንደ መጻሕፍት የሚፈታ ህልም አለ፣ እንደ ሰውየው ማንነት የሚፈታ ህልም አለ። እንዴት ዋላችሁ? ለምሳሌ አንድ ሰው መጣና የሆነ ገዳም ሄጄ ደርሼ መጣሁኝ አለ፣ ጣና አካባቢ። እነዛ ሄጄ ትንሽ አሞኝ ነበረ። ተመልሼ መጣሁና አንዴ የምሽት ጸሎት ጨርሼ ጋደም ስል ጭንቀት ህመም ተሰምቶኝ ነበርና ትመጣና መልኩ አይታየኝም፣ ነጠላህን ስጠኝ ትለኛለች። ለምን ብዬ ስላት እንዲህ አመመህ ነጠላ ስለቆሸሸ ነው። ህመምና ነጠላ መቆሸሽ ምን ያገናኘዋል? አይሆንም፣ ልጠብል የምትድን እንደዛ ሲሆን ነው እያለች ስትጎተው እምቢ፣ እንዲያውም ከፈለግሽ እንዲያውም እድፍ ነው የሚያምርብኝ አልፈልግም ብዬ ስል ነቃሁኝ ብሎ አለ። አሁን ይሄን በመጻሕፍት ነው የሚፈታ፣ በባህል አይደለም፣ በዛ ሰው ልማድ አይደለም። ለምን? ፊደል የቆጠረ የተማረ ሰው ነው። ይኸውልህ እኔ ህልም አልተረጉምም፣ ይሄ ግን ክሱት ነው። ንስሐ ከገባ ስንት ጊዜ ነው? ኧረ ዓመት አልፎኛል አለ። በቃ ነጠላው ያንተ አካል ምሳሌ ነው።
ልጠብል ማለቷ ንስሐ ገባ ከልጄ ላስታርቅህ ማለቷ ነው። እድፍ ያምርብኛል ማለት እድፍ ኃጢአት ነው። ስለዚህ ንስሐ ገባ፣ ንስሐ ገባ። ጎበዝ ነኝ አይደል? እንግዲህ በሕይወቴ ከሰማሁትንም ተርጉም የማቅችን ብቻ ነው። ለምን? ግልጥ ስለሆነ ማለት ነው። ሌላውን አልሞክረውም። ለምን? ካህናት ናቸው፣ በቃ መርምረው ይተረጉማሉ። ካልሆነ ደግሞ ብዙ ጊዜ ምንድን ነው የሚሉ ሰው መጥቶ ሲነግረን ምንድን ነው የምንል? ሁለት ነገር ለመናገር፣ አንደኛ ጸልይ፣ ክፉም ይሁን በጎ፣ በጎም ከሆነ እንዳይቀርብህ፣ ክፉም ከሆነ እንዳይመጣብህ ጸልይ። አለቀ። እሱ ይዘጋዋል። አንድ በሉ። ሁለተኛ ደህና ዋላችሁ። አባቶቻችን ክፉ ህልም ስታይ ደስ ይበልህ፣ በጎ ህልም ስታይ እዘን አልቅስ ብለዋል። ይሄ ነገር ተገለበጠ ነው የሚላለ ሰው። ድጋሚ ልበለው፣ ክፉ ህልም ስታይ ደስ ይበልህ፣ በጎ ህልም ስታይ እዘን አልቅስ አሉ። ለምን ብትሉ ክፉ የሚመስል ነገር የምታየው እውነት ከእግዚአብሔር ከሆነ ህልሙ ምን እያለ ነው? እግዚአብሔር ነስህ ተዘከረ በይነምንት ወደቅ እንዳለው በራእይ 2 ላይ እንዳለው ንስሐ ግባ እያለ ነው። ከዚህ በላይ ምን ደስታ አለ? በጎ ካየህ ዮሴፍን አስበው ልትነግስ ነው አለው አይደለም? ህልሙን ያሳየው እኮ ከንግስናው በፊት የሚመጣውን መከራ ተስፋውን እያሰበ እንዲችለው ነው። መልካም ነገር ሲመጣ ቀድሞት ከመልካሙ በፊት የሚመጣ ምንድን ነው? መከራ ነው። ስለዚህ መልካም አየሁ ለደስ አይበልህ፣ እዘን አልቅስ። ከባድ ነው። ደጋጋበው ይመጡና እንዲሁ አንዳንድ ነገር ነበረ ግን እንዳንናገረው ከአንተ ቀድሞ ጠላት ይሰማዋልና ፈተና እንዳይሆን ይቅር ይላሉ አይደል? ይኸውላችሁ የአበው ፈሊጥ ህልም እኮ በጎ ህልም ካያችሁ ዝም ነው። ነግሬያችሁ የለ ቁስቋም እየሄድኩኝ አንዲት ለካ በዚህ ስታልፍ እዚህ ስለፈልፍ አይታኛለች እና ጊዜ ለካ ሰባኪ ነህ ወዳ ገባን። እኔ ደግሞ ህልም አይቼ የለ ለእኔ ያው አመሰግናለሁ፣ እግዚአብሔር ይስጥልኝ። ታሪኩ ሰፊ ነው፣ ልተወው። የእመቤታችን ነገር ልናገር በትቼ የራሴን እንቶ ፈንቶ አልናገርም። ሰዎች ግን እንደዛ እና ሄጄ እኮ እና ለእናቴ ያስፈታሁት አለች። የት ስፍራ ቡና እየተጠጣ እያለ አዎ ጥሩ ነው። ምንድን ነው ያየሽ? መድረክ ላይ ቆመ እየሰበክ አወይ ይህ እኮ ስራዬ ነው፣ ህልም አይደለም። ረዳ ገባን። መስበክ በጀመርኩ በአስራ ምናምን ዓመት እየሰበክ ካየሁት ይኛለሽ። አይጣል ነው። እንዴት ዋላችሁ? ደግሞ አንዳንዴ ህልም አይመረመርም እኮ እኛ ምንም ተራ ነው ብለን በምንንቀው ሰው እኮ እግዚአብሔር ሊናገር ይችላል። ያ ሲባል ደግሞ ጥንቃቄ ይፈልጋል። ዛሬ ስለ ህልም በጣም ብዙ ጥሩ ጥሩ ነገር ተናገርኳል። ወትሮ በመንቀፍ ነው የምታወቀው። ህልም አይወድሱ ይባላል። ኧረ ህልም አይደለም ምጠላ፣ የሰይጣንን ህልም ነው የምንጠላው እኛ። ለሁሉም ይህንን ራእይ ሲያዩ ለሚተረጉምላቸው ሄዱ ነገሩት። ከዛ ነጭ እምቦሳ መልካም ሴት ልጅ ልትወልዱ ነው። እሷም እንዲያው የወለደችው መልካም ሴት ልጅ ከስድስት ትውልድ አላችሁ። ሰባተኛዋ ጨረቃን መውለዷ ጨረቃ ከምድር ብቅ ከሰማይ ዝቅ ትላለች፣ ከፍጥረት ሁሉ የከበረች ልጅ አለቻችሁ። የፀሐይ ነገር ግን አልተገለጸልኝም ብሎ አለ። ምን አሉት? አይ አንተ ሳልፈታኸውም ጊዜ ይፍታው ብለው ሄዱ። ጸነሰች፣ ቴክታ ወለደች። ማን አላት? ሄኤሜን። ሶስተኛው ነገር ነው ብያቸዋል። አንደኛው ምክንያት የጋብቻ ክብር፣ ሁለተኛው ምክንያት ራእዩ፣ ሶስተኛው ምክንያት ምንድነው አለ? በእመቤታችን በክርስቶስ ሐረገ ትውልድ ሴቶችም እንደተቆጠሩ እንድናውቅ ነው። ሄኤሜን ማንን ወለደች? ዴርዴ። ዴርዴ ማንን ወለደች? ቶና። በራእዩ እምቦሳዎቹ ሰባት ናቸው ካሉ ሴትና የምትባል ያስገባሉ። ስድስት ናቸው ካሉ ሴትናን ይዘሏል። ከዛ ቶና ሲካርን ወለደች። ሲካር ሄርሜላን ወለደች። ሄርሜላ አላልኩም፣ ሄርሜላ። የዘመን ሰው ስም እንደ ልቡ ነው የሚጠራው። ሄርሜላ ነው። ሄርሜላ የሚባል ስም አናውቅም እኛ። እንዴት ዋላችሁ? እንዴት ዋላችሁ? ሰው ስም ሲወጣ ለምሳሌ መግደላዊት ሲሉ ሰምቶ እኛ ሰው መቅደላዊት፣ ብዙ ሴት አለ መቅደላዊት የሚባል። ምኑ ነው የሚጮህብን እናንተ? ረዳ ገባን። እኔ በነገራችን ድምፅ አልወድም። እንኳን እያስተማርኩኝ በሌላ ጊዜ ጸሎትና ትምህርት ተጨማሪ ድምፅ እየተሰማ ይሻላል። ይብሳል እሱም። እስቲ ይሁን ግድ የለም።
እንታገል። እንዴት ዋላችሁ? ለእናንተ ሳይሆን ለራሴ ነው። እኔ እንደዚህ ቋሚ ጩኸት ድምፅ እየሰማሁ እሺ ስለማይለኝ ነው። እንዴት ዋላችሁ? መቅደላዊት ይላል ሰው መግደላዊት ሲሉ ሰምቶ። ስለዚህ ሄርሜላ በሉ እስቲ፣ ሄርሜላ እንደዛ ነው ሲጠራ፣ ሄርሜላ አይደለም። ዝም ብለህ ከረሜላ ብላትና የለየው እንጂ ሄርሜላ ነው። የምን ሄርሜላ ነው ደግሞ? ይቺ ደግ እናት ማጣት የሚባል አየህ፣ ንባብ ሳትማር ብታነበው ማጣት ነው የምትለው። ማጣት የሚባል ደግ ሰው አገባችና የሚገርማችሁ ሶስት ወለዱ። ሶስቱም ምን ሆኑ? ሴት። መጀመሪያ ቢወልዱ ሴት ማን ትባላለች? ማርያም ትባላለች። ደግሞ ቢወልዱ ሴት ማን ትባላለች? ሶፊያ ትባላለች። ሶስተኛ ቢወልዱ ሴት ማን ትባላለች? ሐና ትባላለች። የመጀመሪያዋ ማርያም አረጋዊ ዮሴፍን አግብታ ሰሎሜን የወለደችው ናት። እቺ ታሪክ እንግዳ ልትሆን ትችላለች። በቤተ ጉባኤ አትተረክም። ሰሎሜ አረጋዊ ዮሴፍ ልጅ እንደሆነች አይተረክም ብዙ ጊዜ። አባ ጊዮርጊስ ግን እንዲያ ይላል፣ ሌሎች መጻሕፍትም ይላሉ። ሁለተኛዋ ሶፊያ ቅድስት ሶፊያ ማንን ወለደች? ቅድስት ኤልሳቤጥን ወለደች። ሶስተኛዋ ቅድስት ሐና ከነገደ ይሁዳ ቅድም ሐረገ ትውልድን የቆጠርንለትን ኢያቄምን አግብታ እሷ 65 እሱ 75 ቢሉ 80 ዘመን እስከሚሞላው ድረስ ልጅ ጠፋ፣ አልወልዳሉ። ነገር ግን ጋብቻቸውን አክብረው ምጽዋት እየሰጡ አስራት እያወጡ፣ አይ መታደል፣ ደህና ዋላችሁ። ምጽዋት እየሰጡ በሉ እስቲ፣ አስራት እያወጡ እንዲህ ነው እኮ ጋብቻ የሚባረክ። ምጽዋት እንስጥ፣ አስራት እናውጣ። ካገኛት ነገር በሙሉ አስራት ማውጣት ጥሩ ነው። ለምሳሌ አንተ ኩታራን አይደለም፣ ስንት ብር አለ ኪስህ? አንድ ብር ካለ አሁን 10 ሳንቲም ለቤተክርስቲያን ትሰጣለህ። አሊያ ምን በረከት እናገኛለን? የእግዚአብሔርን አስራት እየበላን ቤተ ክርስቲያንን ላቲ ስብሐት ለማኝ ያደረግናት እኛ አይደለን? አስራት እየበላን አስራት እየበላን ለማኝ ያደረግናት ጥላ ተዘግዝቆ እንዲለመን ምጽዋት እየሰጡ አስራት እያወጡ ኖሩ። ልጅ አጡ፣ ለመኑ ለመኑ፣ አላገኙም። ሁለቱም ከሐዘናቸው በላይ ኢያቄም መስዋዕት ይዞ ወደ ቤተ መቅደስ ሲሄድ ሊቀ ካህናቱ ዘካርያስና ተወራጁ ስምዖን ወንድሜ መስዋዕትህን ልጅ የለህ ልጅ አጣውን ደግሞ መጽሐፍ ኦሪት ህጧ በረከት ይለዋልና እንደምን ይሆናል ይለዋል። አዝኖ ተሰቆ ይመለሳል። ከዕለታት በአንዱ ቀን ቅድስት ሐና ከጎረቤቷ ጋር ስታወራ አመንዝራ ጎረቤት ነበረቻትና ቤተ እግዚአብሔር ሄድ ነበረ፣ ግን ንጹሕ ልብስ የለኝም ብላ አለች። አረ በልብስ ምክንያት ሳትቅሪ እኔ ሳንዱቅ ሙሉ ልብስ አለኝ ከእሱ አንዱን ለብሰሽ ሂጂ አለቻት። አይ እግዚአብሔር ንጹሕ ባህሪ ነው፣ ያንቺ ልብስ የተገዛ በአስበደነስ ነው፣ በዝሙት ስለሆነ የገዛሽው ለቤተ እግዚአብሔር አይሆንም ብላለቻት። ቅድስት ሐና ገራገር ናት፣ የዋህ ናት። ከባድ እኮ ነው አነጋገሩ። ሐና በምን ምክንያት መከነች እያልኩ አዝንልሽ ነበረ። ለካ በዚህ ላቲ ስብሐት ጠማምነትሽ ነው እግዚአብሔር ማኅፀንሽን ዘግቶ ደንጊያ ላቲ ስብሐት በቅሎ ያደረገሽ ብላ ሰደበቻት። አንድ ትምህርት ውሰዱ። ቅድስት ሐና የተናገረችው ትክክል ነው። እኛ ግን እንደዛ ማለት አንችልም። ምን አላችሁ? አመንዝራ ጎረቤት ቢኖረን እንደዛ ማለት አንችልም እኛ። ቅድስት ሐና ግን ትክክል ናት። እንዴ እሷ ትክክል ከሆነች ለምን እኛ አትበሉ። እንዴ ከቅድስት ሐና ጋር ፉክክር አለ? ምክንያቱም አፏን አንደበቷን አንደበት አድርጎ የተናገረ መንፈስ ቅዱስ እንጂ እሷ ራሷ አይደለችም። ግን ቅድስት ሐና ተሰማት፣ አዘነች። ኋላ ጸሎት ላድርግ ብላ ወደ አጸደ ቤተ እግዚአብሔር ስትገባ አርጋብ ከገላግልቶቻቸው ከጫጩቶቻቸው ጋር ሲጫወቱ አየች። ዞር ብትል የቆሙበት ዛፍ አፍርቶ አየች። እንስሳት እጽዋት ከባህሪያቸው እንዲያፈሩ የምታደርጋቸው እግዚአብሔር የእስራኤል የአባቶች አምላክ እውነታቸውን ነዋ ደንጊያ አድርገኸኛላ፣ ደንጊያ አድርገህ ፈጥረኸኛላ ብላ አልቅሳ ተመለሰች። ይህንን ለቅሷን ያየ ጻድቅ ኢያቄም እህቴ ሆይ አላት። አቤት። አንቺ በቤትሽ እኔ በመካነ ሱባኤ እግዚአብሔርን እንለምነው አላት። ተስማሙ። እሱ አድባረ ሊባኖስ ወጣ። 40 መዓልት 40 ሌሊት ከዚያ ጥቂት እየቀመሰ ጥቂት እየጠጣ ጥቂት እየተኛ እግዚአብሔርን ተማለለ 40 ቀን።
እሷ በቤቷ ስትጸልይ ቆየች። ሐምሌ 30 ቀን ሱባኤውን ፈጽሞ መጥቶ ተገናኙ። በዚያች ሌሊት ሐምሌ 30 ለነሐሴ 1 ሌሊት ሁለቱም ራእይ ያሉ፣ ሁለት ሁለትን ያዩ። ጻድቅ ኢያቄም ደህና ዋላችሁ። ጻድቅ ኢያቄም ቅድስት ሐና ታቅፋ ያያል። የታቀፈችው ግን ሰው አይደለም። በዓለም ካሉ ፍሬዎች ሁሉ የመጨረሻውን ጣፋጭ ፍሬ ታቅፋ ያያታል። ትንሽ ቆይቶ ደግሞ ነጭ ርግብ ሰባት ሰማያት ሰንጥቃ መጥታ በጆሮዋ ገብታ በማኅፀኗ ስታርፍ ያያል። ደንግጦ ነቃ። እሷ ደግሞ ምን ታያለች? ግሩማን ሰዎች መጥተው ወገቡን ወርቅ ሲያስታጥቁት፣ የወርቅ መታጠቂያ ሲያስታጥቁት፣ ዞር ብትል የያዛት መቋሚያው ለምልማ አብባ አፍርታ ፍጥረት ሲመገባት አየች። ሁለት ሁለት ሕልም አይተው ነቅተው ደንግጠው ተነጋገሩ። አይ ፈቃደ እግዚአብሔር ይሁን፣ እግዚአብሔር ፈቃዱን እስኪያስታውቀን ድረስ አሉ። አንድ ምስጢር ልንገራችሁ፣ እዚያኛው ጉባኤ እንኳን ነግሬያቸዋለሁ። ኢያቄም ወሐና እመቤታችን የወለዱ በሶስተኛው ሩካቤ ነው ይባላል። በዛ ሁሉ ዘመን የሽማግሌ ዘመን የጋብቻ እድሜያቸው በሶስተኛው ሩካቤ ማለት ይገባቸዋል። መጀመሪያ እንደተጋቡ እግዚአብሔር ዘር ቢሰጥን ብሎ አብሮ አደሩ። በዚያ ምክንያት ዘር አልተፈጠረም። አይ ዘር የማይፈጠር ከሆነማ ፈቃደ ስጋ አይደል ይቅርብን ብሎ ተውት። ከብዙ ዘመናት በኋላ እንደገና አንድ ቀን አብሮ አደሩ። እግዚአብሔር ዘር ቢሰጥ ነው ፈቃዱ ደርሶ ከሆነ ብሎ አሁንም የለም፣ እንደገና ተውት። አሁን ለሶስተኛው እግዚአብሔር ምልክት ሳይሰጠን ከዚህ በኋላ ድጋሚ በምንጣፍ አንድ አንሆንም፣ እንኳን አርጅተን በወጣትነታችን የተውነውን አርጅተን አንሞክረውም አሉ። የሰባት ቀን ጸሎት ይዞ በሰባተኛው ቀን ቅዱስ ገብርኤል መጥቶ ደስ ይበልህ ለፍጥረት ሁሉ መድኃኒት የምትሆን ንጽሕት ዘር ከአንተ አብራክ ከቅድስት ሐና ኢያቄም ማኅፀን ትገኛለች፣ ደስ ይበል ብሎ የምስራች ነገረው። ዛሬ ማለት በዓሉ ይሄ ነው። ታዲያ ደራሲ ምን አለ? ሰላም ለጽንሰትኪ ዕለተ መድኃኒት አባይ፣ ታላቅ የመድኃኒት ዕለት ለሆነች ለጽንሰትሽ ቀን ሰላምታ ይገባል። በማኅፀነ ሐና ቡርክት፣ ዛሬ የተጸነስሽው በቅድስት ሐና ማኅፀን ውስጥ ነው። ወማብራከ ኢያቄም ህሩይ፣ በተመረጠ አረጋዊ ቅዱስ ከኢያቄም አብራክ ነው። ማርያም ድንግል ዘእፍረተ እግዚ ሙዳይ፣ ለጌታ መዓዛ መለኮት ማደሪያ የሆንሽ ንጽሕት ሙዳይ አንቺ ነሽ። ለሔዋን ሕዝንተ ልብ አንቲ ምስካይ፣ አዝና አልቅሳ ለኖረች ለሔዋን አምባ መጸጊያው አንቺ ነሽ። ወማኢዶት ዘፋሲካ ለአዳም ህሙይ አለ። ህሙይ አይደለም ትርጉሙ ሌላ። ህሙይ ምን ይለዋል? ሐመየ ምንድን ነው? አሰረ አይደለም? አዎ ሐሜ አማ ነው። ደህና ዋላችሁ። ታሙኔ የለ ሄዳችሁ እንደሱ ከሆነ ሐሜ ነው አይደል? ሐሜት ነው እሱ። ሐሜ ካለ ግን ይኸውልህ ሐሜ ያለውን ካደረክ ሐሜ ካለው ትደርሳለህ። ካማህ ትታሰራለህ ነው። በምን? በኃጢአት። ኋላስ በገሃነም። እኔን ስላማ አይደለም፣ ማንኛውንም ሰው ማማት ጥሩ አይደለም። እንዴት ዋላችሁ? አረ እግዚአብሔር ይመስገን በሉ። ርዳ ገባን። እኔ እኮ እንደዚህ ብዬ በአንድ ድምፅ እኮ እግዚአብሔር ይመስገን ስል እኮ የሁላችሁን ድምፅ ይበልጣል። እኔ ደካማው። እንዴት ዋላችሁ? ወደሽ እኮ ማቴ ንጉሥ ትመርቅ ያሉ ተው እንጂ እግዚአብሔርን ማናመስግን እንጂ። እንዴት ዋላችሁ? ተጸነሰች እመቤታችን በዚህች ዕለት ለሶስተኛው ጊዜ ለመጨረሻው ጊዜ በምንጣፍ አንድ ሆኑ። ታዲያ ከዚህ ተያይዞ አንዳንድ ታሪክ ቅድስት ሐና አረፈች በኋላ ኢያቄም ሌላ ልጅ ወለደ የሚሉ ሰዎች የምንነቅፋቸው በዚህ ምክንያት ነው። ታዲያ ምክንያት ሲያጡ ምን ይላሉ? ዘር ለመተካት ነው። ለዓለም የበቃች ልጅ ወልደው ምን አለ ደራሲ ባለቅኔው ምንድን ያለ? እምጥንት ይመሉ እስከ ይዜ ወደ እነሱ ምዞር ጨዋ ስለሆነ ብዙ ሊቃውንት አሉ በማለት ወደ ሊቃውንቱ ልዝር። እምጥንት ይመሉ እስከ ይዜ አዳም ወሔዋን ዘአበዊሆሙ ቤተ እመ ይወልዱ ክልኤተ ክልኤተ ማርያም እሰ ዘነሳት ቅድስተ ቅዱሳን በረከተ ወሊዳ ዋሂደ ወተወሊዳ አሐተ መልአት ምድረ ወሰማያት አለ። አሁን እንግዲህ ብሂል ቅኔ ነው፣ የሊቃውንት ነው፣ የደጋግ ሊቃውንት አባቶቻችን ምን አለ? እምጥንት ይመሉ እስከ ይዜ ከፍጥረት ዕለት ጀምሮ እስከ ዛሬ ድረስ አዳም ወሔዋን፣ አዳምና ሔዋን ቢወልዱ ቢወልዱ መንታ መንታውን ቢወልዱ ይችን ዓለም ሊሞሉ? አዎ ዘአበዊሙ ቤት አለ እመ ይወልዱ ክልኤተ ክልኤተ መንታ መንታውን ቢወልዱት ማርያምሰ ዘነሥአት ቅድስተ ቅዱሳን በረከተ። ቅድስተ ቅዱሳን መባልን ሰማያዊት መቅደስ አርያም መባልን ገንዘብ ያደረገች እመቤታችን ግን አለ ወሊዳ ዋሂደ አለ። ስንት ነው የወለደች? ንገሩኝ። ወተወሊዳ አሐተ ለእናት ለአባቷ ስንት ናት? መልአት ምድረ ወሰማያተ እሱ አይደል እንዴ? ሰማይን ምድርን መላቸው አለ ባለቅኔው አይደለም? ይሄ እኮ ነው። አሃ እና እመቤታችን ድንግል ማርያም ስትጸነስ ለየት ያለው የዛሬ ዕለተ መድኃኒት አባይ ያለበትን ምክንያት ልንገራችሁ። ዛሬ ከአዳም ውድቀት በኋላ ለመጀመሪያው ጊዜ ከአባት ወደ ልጅ ይተላለፍ የነበረ መርገም ፍዳ ቆመ። እመቤታችን ላይ ቆመ ስላችሁ በትውልድ ሁሉ አይደለም። ለእመቤታችን አባ ጊዮርጊስ አቀባ ጰራቅሊጦስ አቀባ መንፈስ ቅዱስ እምከርሰ እማ የሚላት ለዚህ ነው። እዚያ ምክንያቱም በኢያቄም በሐና ላይ የአዳም ፍዳ መርገም አለባቸው አይደለም፣ በእሷ ላይ ግን የለም። ለዚያ ነው መንፈስ ቅዱስ አቀባ እምከርሰ እማ የተባለችው። ለዚያ ነው ደግሞ ቅዱስ ቴዎዶጦስ ወኢረኵሰት በምንትኒ እምዘፈጠራ ከእናቷ ማኅፀን ጀምሮ። ይሄ እኮ ለየት ያለ ነው። ያቺ ንጽሕት ዘር መዓዛዋ ግሩም የሆነ እመቤታችን ድንግል ማርያም ከአብራከ ኢያቄም ተከፍላ በማኅፀነ ሐና ዛሬ ተቀረጸች። ስለዚህ ነገር ደራሲ ነቢይ ምን ብሎ አመሰገነ? መሰረታቲሃ ውስተ አድባር ቅዱሳን። እስካሁን ድረስ የተረክነው እኮ ነው። መሰረቶቿ እነ አዳም፣ እነ ሄኖክ፣ እነ ኖህ፣ እነ ሴም፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰሎሞን፣ ሙሴ፣ አሮን ናቸው። መሰረቶቿ እነዚህ ናቸው። የተቀደሱ ተራሮች የተባሉ የተቀደሱ ተራሮች ማለት እነዚህ ናቸው። ኋላ ምን አለ? ያበድሮን እግዚአብሔር ለአናቅጸ ጽዮን፣ የጽዮንን ደጆች ቤተ መቅደሱን ከኢየሩሳሌም ሌሎች ስፍራዎች ይልቅ የበለጠ ይወደዋል አለ። ምን ሲል ነው ቢሉ እመቤታችንን ሕዋሳቶቿን በዓለም ካለ ፍጥረት ሁሉ ስንኳ ከደቂቀ አዳም ከመላእክት ይልቅ ይወደዋል። ለምን መውደዱ በምን ታወቀ ብሎ ለተዋሕዶ መርጦታል። ጽዮን የተባለች አማናዊ ጽዮን እግዝእትነ ማርያም ናት። እምኩሉ ተዓይኒሁ ለያዕቆብ አለ። ከያዕቆብ ትውልድ ከተቆጠሩ ቅዱሳት አንስት ሁሉ እመቤታችንን መረጠ። ስለመረጣት ምን አለ? ነኪር ነገሩ በእንቲአኪ አይደል ርዕሳችን? እንዴት ዋላችሁ? ሀገረ እግዚአብሔር ይላታል እመቤታችንን። ሀገረ እግዚአብሔር፣ የእግዚአብሔር ሀገር ለምን ይላታል ቢሉ አንድ 9 ወር ከ5 ቀን ጾረቶ በከርሣ ተሳታ አውራ ይላል። 9 ወር ከ5 ቀን በማኅፀኗ ከተማ አድርጎ ስለተቀመጠባት እመቤታችን ምን ተባለች? ሀገረ እግዚአብሔር። እመቤታችንን ግን ሀገረ እግዚአብሔር ሲላት ከ9 ወር ከ5 ቀን በኋላ ከተወለደ በኋላ እመቤታችን መዓዛ መለኮቱ አላት። በሙዳይ የምትመሰልበት ምክንያት እሱን አይደል? ሽቱን ሙዳይ ውስጥ ከቱትና ሽቱን ብታወጡት ዞሮ ዞሮ ለዘላለም ሙዳዩ ምንድን ነው የሚሸተው? ሽቱ ነው። እመቤታችን መዓዛ መለኮቱ አይለያትም። አንድ ሁለተኛ ነገር ከእመቤታችን ስጋዋን ነፍሷን ነስቶ በተዋሕዶ ሰው ሆነ ብለን ስንል እመቤታችን ማደሪያው ያደረጋት ግን ለዘላለም ነው። ምክንያቱም ከእመቤታችን ያደሩ ሶስቱም ናቸው አይደል? አብ፣ ወልድ፣ መንፈስ ቅዱስ። ወልድ ተወለደ ማለት ወጣ ትቷት ወጣ ማለት አይደለም። ስጋዋን ነፍሷን ነስቶ በተዋሕዶ አምላክም ሰውም ሆኖ አድኖናል አይደለም? ዙሮ ዙሮ ግን እመቤታችን ላይ አብ፣ ወልድ፣ መንፈስ ቅዱስ ማኅደር አደረጓት። አብ ለአጽንዖ፣ ወልድ በተለየ አካሉ ለስጋዌ፣ መንፈስ ቅዱስ ለአንጽሖ ማለትም ንጽሕት እንደሆነች ለመጠበቅ አድሮባታል። ለዘላለም ለዘላለም ማደሪያ መሆኗ በምን ይታወቃል? እስመ ኀረያ እግዚአብሔር ለጽዮን፣ ወደፊት እዚያኛው ጉባኤ እንተርከዋለን። እግዚአብሔር ጽዮንን መርጧታል። ወአብደራ ከመ ትኩኖ ማኅደሮ አለና ዛቲ ይእቲ ምዕራፍየ ለዓለም። ማደሪያነቷ ለ9 ወር ብቻ አይደለም፣ ለዘላለም ምኔ ናት አለ? ማደሪያዬ ናት። ሀገረ እግዚአብሔር ያላት ለዛ ነው። አንድ ሁለተኛ ነኪር ነገሩ በእንቲአኪ። ነኪር ነገሩ የሚለውን ሲተረጉሙ አንዳንድ ሰዎች አሁን ሊቃውንት ይሄን መጽሐፍ ቅዱስ ሲተረጉሙ አቃኑት እንጂ የእግዚአብሔር ሀገር ሆይ በአንቺ የተከበረ ይባላል ብሎ ተርጉሞታል። እንዲሁ ነኪር ነገሩ በእንቲአኪ ብሎ የተከበረ ይባላል። እንዴት አይነት ትርጉም ነው? እንደው ተጨፍነው ነው የተረጎሙት። እንዴት ዋላችሁ? አስቡት። ነኪር ነገሩ በእንቲአኪ ቃል በቃል ብንተረጉመው ስለ አንቺ ይላል ነገሩ ድንቅ ነው ነው። ጥሬ ዘር ከሆነ ስለ አንቺ ነገሩ ድንቅ ነው ነው። ሰፋ ብናደርገው ስለ አንቺ የተነገረው ነገር ድንቅ ነው። ነኪር ነው። ስለ አንቺ የተነገረው ነገር ድንቅ ነው ማለት ምን ማለት ነው? እስኪ ከአዳም ጀምሮ እስከ እመቤታችን ድረስ 5500 የተነገረውን ትንቢት መቁጠር ቢያታክተው አባ ዮሐንስ ዘቡርልስ ስንክሳር ሲያዘጋጅ ምን ሆኖታል? ወዛቲ ዕለት አለ አይደለም? ሐምሌ 4 ቀን ተዝካሮሙ ለአሰርቱ ወክልኤቱ ደቂቀ ነቢያት አለና እለ አብሃዙ ተነብየዋል። ትንቢትን እንደ ጎርፍ ያፈሰሱ አላቸው። እንግዲህ ጎርፍን ቀድተህ ትጨርሰዋለህ? ፈሳሽ ውሃ ተቀድቶ ያልቃል? ስለ እመቤታችን የተናገሩት ስንቱ ይዘረዘራል። አባ ሕርያቆስ እንኳ በቅዳሴው ጥቂት ላንሳ ብሎ 35 አንቀጽ አነሳ። እንዴት ዋላችሁ? ስንት አንቀጽ አነሳ? 35 አንቀጽ ምሳሌዎችን አነሳ። ተስፋው ለአዳም ብሎ በዚህ ያለ ሁኔታ ይምጡ፣ አረ ወዲህ ይምጡ፣ ዝም ብሎ ኧረ ወዲያ ገባን። ደህና ዋሉ። እንኳን ደህና መጣችሁ የኔታ። እናስተዋውቃችሁ። ያኛው እንታዲ በኩሉ ናቸው፣ አስተምሯቸዋል፣ አድረሷቸው ማለት እኛ የኔታ ዮሐንስ ይባላሉ። የመጻሕፍት መምህር ናቸው። ያው ብዙ ጊዜ የማልወደው ነገር አለኝ። መድረክ ላይ ስብከት ሊሰጥ ተብሎ ስም ሲጠራ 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 ብፁዕ አቡነ እንድርያስ ነፍሳቸውን ይማርና አቡነ ጳውሎስ በሕይወተ ሥጋ እያሉ ሲኖዶስ ላይ ያስተምሩ ተብሎ ይባላሉ። አስተምር ሲባሉ መቼም መምህራን ለመጀመሪያ ይገለግላሉ፣ ኋላ ግን እሺ ነው የሚሉ። ችግሩ የመጣው ለስብከት የተሰጠው 15 ደቂቃ ብቻ ነው። እንዴት ዋላችሁ? ለስብከት ስንት ደቂቃ? 15 ደቂቃ። ምን አሉ ይባላል? 15 ደቂቃ የማይሆን ስም ስጠራ ያልቀለ። ለምን? ያው የአንዳንዱ ሰው ስም ሀገር ነው አይደለም? ችግር እኮ ነው። እና እኔ ግራ ነው የሚገባኝ። የብሉያት መምህሩ የኔታ ፍሬ ሕይወት ባሉበት መድኃኔዓለም ደህና ያደርጋቸውና ተገናኘንና የኔታ እባክዎ የጉባኤ ቤቱ ስም ይመለስ፣ መጋቤ ብሉይ ነው ስሙ፣ ብሉያት ስለሆነ ማለት ነው። እና እንደው አጓጉል የሆነ ስም ነው ያለው ጉባኤ ቤቱ ነው። ሊቀ ብርሃናት የሚባል ስም አለው። አሁን ሊቀ ብርሃናት ከትምህርት ጋር ከጉባኤ ጋር ምንድን ነው የሚያገናኘው? ሊቀ ብርሃናት ራጉኤል ነው እስከምናውቀው ድረስ። ደግሞ የተማረ ሰው ለተንኮሉ ምክንያት አያጣም። ሰው ይሳደብና የተማረ ሰው አንተ ለምን ትሳደባለህ ሲሉት ዝልፎ ለጠቢብ ይላል ይላል። ደግሞ የጅል ጥቅስ ያመጣል። ኋላ ደግሞ ሲታበይ ለምን ስትለው ኢታትት ርእሰከ ለብእሲ አብድ እያለኝ እኮ ነው። መማር መንፈስ ቅዱስ ሲለየው ተንኮለኛ ያደርጋል። ጨርሶ ተንኮለኛ ያደርጋል። እና ሊቀ ብርሃናት ጉዳይ የሌለው ስም ነው ብዬ ስል አሁን አይ ብርሃን ያለው እኮ ታውቃለህ አንተሙ ብርሃኑ ለዓለም ብሏቸዋል። ስለዚህ ሐዋርያት ያስተማሩት ወንጌል ብርሃን ናት፣ ወንጌል ስለሚያስተምር ብሎ በቃ አትዋሽ። ብሉይ ከሆነ ጉባኤ መጋቤ ብሉይ ነው የምትባል። ሐዲስ ከሆነ መጋቤ ሐዲስ ነው። አይደለም? አይደለም ወይ? ሊቅ ከሆነ ሊቀ ሊቃውንት ነው። አይደለም? በቃ መነኮሳት ከሆነ መጋቤ ምክር ነው። ቅኔ ከሆነ መጋቤ ምስጢር ነው። አለቀ። ምን ትለኛለህ? እዚህ በላይ ሌላ ስም አለ እንዴ? የለም። ከዚያ በኋላ ደግሞ ሁሉን ከዘለክ አራት አይና ትባላለህ። አራት አይና ትባላለህ። ሁሉ ግን አራት አይና የምትባል አራት መጽሐፍ ስለተማርክ አይደለም። አራት መጽሐፍ አንድ ብለህ ነው አራት አይና የምትባለው። አራት መጽሐፍ አንድ፣ አቡሻህር ፍትሐ ነገሥት ከነዘሩ አንድ፣ ሁለት፣ ሶስተኛው ቅኔ፣ አራተኛው የእጽዋት ዜማ ዜር፣ ድጓ፣ አቋቋም፣ ቅዳሴ። ይህን ሁሉ ወስነህ ገተህ ዶክተር አየለን ታውቋቸዋላችሁ? አትሰሙ? አለቃ አየለ፣ ዶክተር አለቃ አየለ አለሙ ብሉይን ሶስት ጊዜ ተማሩት። ሶስት ጊዜ ሄደውታል። መጀመሪያ ለምሳሌ ከኔታ ተስፋ ማርያም አብየ ጊዜ ተማሩ። አብየ ጊዜ ያልተማረ የለም እኮ። ሊቀ ሊቃውንት መንክር መኮንንም አብየ ጊዜ ነው የተማሩ ብሉይ፣ ሊቀ ሊቃውንት ዕዝራም ብሉይ አብየ ጊዜ ነው የተማሩ። ውለታ አለባችሁ መንበረ መንግስቶች እወቁት። አብየ ጊዜን አትርሱ። አብየ ጊዜ ነው የተማሩ እነዚህ ሁሉ እንታ መንክርም እንታ ሊቀ ሊቃውንት ዕዝራም እንታ አየለም እነዚያ ናቸው። እና ዶክተር አየለ ብሉይን ሶስት ጊዜ፣ አዲስን፣ ሊቅን፣ መነኮሳትን ሶስት ሶስት ጊዜ ነው ያሄዱት። በዚህ ምክንያት የተማሩበት ዘመን ብቻ ከአብዛኞቻችን እድሜ በላይ ነው ለትምህርት ብቻ የወሰዱት። ኋላ አዲስ አበባ ኑሮ ኑሮ ሰለስቱ ምዕት ጉባኤን ሊመሰርቱ በ48 ዓመተ ምህረት ሲመጡ አጤ ኃይለ ሥላሴ የአራት ጉባኤ መምህር የሚል ማህተም ይሰጧቸዋል። አላዩትም ነበር። እቤታችሁ ነው የሚገልጹት የአራት ጉባኤ መምህር ይላል። እሳቸው እኮ የአራት ጉባኤ አይደለም እንደው የ150 ጉባኤ መምህር ቢባሉ ያስኬዳል። ተመልሰው ሄዱ። ጃንሆይ ምን በደልኮት? ምን አረኩ ደግሞ? የአራት ጉባኤ መምህር ያሉ ለምንድን ነው? ስለሆንክ ነዋ። ቢሆንም እና ምንድን ነው የምትል? ሁለት ይበቃኛል።
የሁለት ጉባኤ መምህር በሉ። የቀድሞ አባቶቻችን እግዚአብሔር በቀኙ ያቆማቸው። ስመ ጥምቀታቸው ኪዳነ ማርያም ይባላል። ያረፉ ጥር 16 69 ዓመተ ምህረት ነው። አስተውለው እስቲ። አሁን ዓመተ ምናምን በኋላ እኮ 50 ዓመት ሊሞላቸው ነው ካረፉ። መታሰቢያ እናቆምላቸው። ክቡር ስጋቸው እዚህ ነው ያለ መንበረ መንግስት። ክቡር ስጋቸው በአለቅነት የተሾሙባቸው አድባራት ሁለት ናቸው። በ1924 የአብየ ጊዜ አለቃ ነበሩ። አጥኑ በዛው ሊቃውንት ያዙ፣ መምህሮቻችሁ ናቸው እኮ። ማን ቢወልድ ማንን ስትባሉ እናንተ ምንድን ነው እኛን የወለዱ ሊቀ ሊቃውንት ዕዝራ ትላላችሁ። ሊቀ ሊቃውንት ዕዝራን ሊቀ ሊቃውንት መንክር መኮንን፣ ሊቀ ሊቃውንት መንክር መኮንን የንታ ምሕረቱና ዶክተር አየለ አይደለም የምትሉ። ዶክተር አየለን ማን አስተማረ ሲባል ደግሞ እነ የንታ ተስፋ ማርያም፣ እነ ጌታው ክቡር ሊቀ ሊቃውንት ህሩይ የቤተልሔሙ፣ እነ የንታ ተስፋ ማርያም እያላችሁ ትቆጥራላችሁ። ጥሩ ነው እኮ ታሪክ መያዝ። ደህና ዋላችሁ። ይኸውላችሁ ትምህርት ተፈልጎ አይመጣም። ሊቃውንቱ ሲመጡ ሊቅ ነክ የሆነው ነገር ታሪኩ ምኑ ይመጣል። ምን ብለን ያቆምነ ትምህርቱን ረሳችሁት? ምን የሚለውን ነኪር ነገሩ በእንቲአኪ። አዎ አዎ፣ እሱ አይደል ርዕሳችን ዋናውስ። እመቤታችን ሆይ ስለ አንቺ የተነገረው ነገር ሁሉ ድንቅ ነው። ስንቱን እንዘርዝር። የአዳም ተስፋው ለአዳም መባሏን ነው። የውሃቱ ለአቤል፣ ሂሩቱ ለሴት፣ ምግባራቱ ለሄኖክ፣ ታቦትን ተኖህ፣ ቡራኬው ለሴም፣ ተናግዶቱ ለአብርሃም መባሏን ነው። ሃይመቱ ለአብርሃም መባሏን ነው። ወይስ እግዝእትየ ገራይቱ ለአብርሃም የሚላት አባ ጊዮርጊስ አይደለም? ገራይት ስምርት ዘአብርሃም እንተ ተሳይጣ በጠፋላሃ ወርቅ አለ አይደለም አባ ጊዮርጊስ በሆተ ብርሃን ድርሰቱ። አዎ ገራይት ስምርት ይላታል። ማዘው ለይስሐቅ መባሏን ነው። ዕፀ ሳቤቅ መባሏን ነው። ወይስ ደብረ መድኃኒት ይላታል? ደግሞ ይስሐቅን ሳስብ አለ አባ ጊዮርጊስ ደብረ መድኃኒቱ ለይስሐቅ አለ። ይስሐቅ ሊሰዋ ብሎ የተረፈባት ተራራ ያ ጻዳ በግ የተሰዋባት ተራራ ያችን እመቤታችን ናት ይላታል። ደብረ መድኃኒቱ ለይስሐቅ። ስንቱ ይነገራል። ኢሳይያስ የተናገረው፣ ዳዊት የተናገረው፣ ይኸው ቅዱስ ዳዊት ስለ እመቤታችን የተናገረውን እንኳ ጾሙ ከተጀመረ ጀምሮ እየተናገርን አንድ ምዕራፍ አልጨረስንም ገና። ያውም እየዘለልን ነው እየሄድን የተወሰነው። ስለ እመቤታችን የተነገረው ነገር፣ ለእመቤታችን የተደረገው ነገር ድንቅ ነው። ስንቱ ተነግሮ ያልቃል። ስንቱ ተነግሮ እነ ሕዝቅኤልን፣ እነ ዳንኤልን፣ እነ ኢሳይያስን፣ እነ ኤርምያስን ብንጠራቸው ትንቢታቸው ተጠርዞ በመጽሐፍ ቅዱስ ያልተቀመጠላቸው እነ ኤልያስ እንኳ እነ ኤልያስ በስንት መሰሏት? ደመና ኤልያስ ይላል። አንቲ ዘበአማን ደመና አሁን ዛሬ ረቡዕ ሲተረጉም ደመና ኤልያስ ይላታል አይደል? ግን ለኤልያስ የምትመሰል በደመና ብቻ አይደለም። መሶበ ወርቅ እንተ ኤልያስ ይላል። የኤልያስ መሶበ ወርቅ እሷ ናት። እንዲያውም በአንድ ስፍራ ምን አለ? ምክሐ ድንግልናው ለኤልያስ ደግሞ አላት። እንዲያ እንዲያ እያለ በስንቱ ኤልሳዕን ብንጠራው መስብክ ዘኤልሳዕ ይላታል፣ ለወቅተ ኤልሳዕ ይላታል። እና ስለ እመቤታችን ነቢያት የተናገሩት ሁሉ ድንቅ ነው። አበው የመሰሉት ነቢያት የተናገሩት ድንቅ ነው። ታዲያ ይሄ ሁሉ ያላት የአምላክ እናት እመቤታችን የተነገረላት ትንቢት ድንግል እንደሆነች፣ በድንግልና ጸንሳ በድንግልና እንደምትወልድ፣ ሀሊበ ድንግልና እንደምታጠባ፣ ለዘላለም ድንግልና እንደምትኖር፣ ከፍጥረት ሁሉ እንደምትበልጥ፣ መትሕተ ፈጣሪ መልዕልተ ፍጡራን እንደሆነች ይሄ ሁሉ ነገር የተነገረላትን የአርያም ንግሥት የአምላክ እናት እመቤታችን ድንግል ማርያምን የማያከብር ዓይን ይጥፋ፣ ክብሯን የማያዳምጥ ጆሮ ይደንቁር ይዘጋ። ለክብሯ የተሳሉ ስዕሎችን ቅዱሳት መጻሕፍትን የማያነብ ዓይን ምን ይሰራል? የማያከብራት ልቡና ምን ያደርጋል? ለዚህ አይደለ አፄ ልብነ ድንግል ምን አሉ? ለጸርኪ ወለጸረ ወልድኪ መብረቀ መለኮት ይስጥቆ አለ። ያንቺንም የልጅሽን ወዳጅ ሰማያዊ መብረቅ የእግዚአብሔር መቅሰፍቱ ይሰንጥቀው አሉ። ከመ ዳታን ወአቤሮን በአድለቅልቆ አለ። አዎ እንዲያ እኮ ነው። መልክአ ማርያም ዛሬ አፄ ናዖድ አይደሉ? መጨረሻ ላይ ምን አሉ? ለዘያፈቅርኪ እግዝእትየ ማርያም፣ እመቤቴ አንቺን የማይወድሽ ቀጥሎ ምንድን ነው? ውኩፈ ኢይኩን ጸሎቱ፣ ጸሎቱ ተቀባይነት አይኑረው። ቀጥሎ ይትገዘም ነው ዓመቱ፣ እድሜው ይቆረጥበት፣ ወይጥፋ በከንቱ፣ በከንቱ እንዳበደ ውሻ ይጥፋ በአፈ መላእክት ወሰብ ይትረገም ለለ ሰዓቱ፣ በመላእክት በሰው አንደበት ዘወትር ይረገም። እና አንዳንድ ሰው ሊራቀቅ ምን ይላል? ድሃር ወይ ትርጉሙ ይላል ወንጌል መጽሐፍ ማለት በአዲስ ኪዳን ቅዱስ ጳውሎስ መርቁ እንጂ አትራገሙ ብሏል። ወንድሜ አንዳንድ ጊዜ ቦታ አለው። ደህና ዋላችሁ። እኛን ስለበደለን አንራገምም። እመቤታችን ላይ ክፉ የሚናገረውን ግን አንለቀውም። እንዴ ስንት ቅድስና ያላቸው አባቶች እኮ እንዲያ ተናገሩ። በዚሁ አያይዘን የናኦድን ነገር አውስተን እናመስግናት እመቤታችን። አፄ ናኦድ በ1487 ዓመተ ምህረት የነገሱ የአጤ እስክንድር ልጅ ናቸው። ናኦድ ከልጅነታቸው ቅዱሳት መጻሕፍትን የተማሩ፣ በነገራችሁ ላይ ታውቃላችሁ፣ ጣና ውስጥ ዛሬ በብራና ዛሬ ድረስ ቅኔያቸው አሉ። በጣም በተለይ እኔ በቃሌ ላጠናው ብዬ ተዘንግቶኝ ነው እንጂ አንደኛው ቅኔያቸው በእመቤታችን በልደቷ ቀን ያቀረቡት ቅኔ አቤት እኮ አስባችሁታል። ቅኔ ምን ጊዜም የእመቤታችን ክብረ በዓል ከሆነ ማን ነው ገብቶ የሚቀኝ? ቅዳሴ ካልገቡ እሳቸው ቀዳሽ፣ እንዲሁም አንድ ጊዜ ቀዳሹ ነው መቅደስ ወጥተው ሄደው ክብሪቲ ጣነ ሞገር አቅርበዋል ይባላል። ለምን ሲባል ኧረ በዚህ ቀን እመቤታችን እኔ ነኝ የማመሰግናት ብለው ማለት ነው። 13 ዓመት ሲገዙ ዘመናቸው ዘመነ አጸባ ነው። ረሃብ ጸንቶ ነበር በሀገራቸው። እመቤታችን ጻድቃን ሰማዕታትን አማልዱኝ ብለው ለምነው መፍትሄ አግኝተዋል። ከመውደዳቸው የተነሳ መልክአ ማርያም እንደረሱላት ማርያም ሰሐሬት የሚለውን ግን ማርያም ሰሐሬት የኋላ ሊቃውንት ነው እንጂ ማንሻው ይሳቸው አይደለም። ለዝክረ ስምኪ ነው ይሳቸው። ማርያም ሰሐሬትን ታዲያ ማን ለምንድን ነው የተጨመረ የሚባል ማርያም ሰሐሬት መክፈልተ ሰናይ የሚለው ለማርያም እንተ ዕፍረት የተነገረ ነው አይደለም። አባቶቻችንን ለምንድን ነው ብለን ጠየቅናቸው። ለእንተ ዕፍረት የተነገረው ከዛ በኋላ ጠየቁኝ። እስቲ ጥያቄ ልጠይቅ አሉኝ። ይህቺ እህተ ማርታ ማርያም በጎ ዕድል መረጠች የተባለች ምን ኑሯት ነው አሉ። አርምሞ ትዕግስት ኑሯት ነው። በአርምሞ በትዕግስትማ ማን ይበልጥ አሉ። እግዝእትነ ማርያም። ታዲያ እመቤታችን ማርያም ሳሬት ምንላት እንዲሁ 10 እጥፍ የበለጠ ይገባታል እንጂ አሉ። ገና አሉ ዘያሀይድዋ ካልክ በኋላ ማርያምሰ ብለህ አትቀጥል፣ ወማርያምሰ ብለህ ቀጥልበት አሉ። እግዝእትነ ወናሰ በመጻሕፍት ብዙ ጊዜ ይመጣሉ አይደል? አንዳንዱ ሰው አንዱን ይቀንሰዋል። ተው ግድ የለም በመጽሐፍ የተገኘው ዘር አይቀንስም። ግዕዝ ወናሰን ሲያመጣ ሙያ የእናንተ ነው። እኔ በንባብ ነው በብዛት የምረዳው። ወናሰን በቅዱሳት በወንጌል በዳዊት ብትመለከቱት ሞልቷል አይደል? እንዴት ዋላችሁ? ለምሳሌ እግዚኦ ኩነኔ ከሀቦ ለንጉሥ የሚለው ምስባክ ምልክቱን ሲሰሩት የቅዳሴ ሰዎች እግዚኦ ኩነኔ ከሀቦ ለንጉሥ ካለ በኋላ ሁለተኛ ዘር ምንድን ናት? ወጽድቀ ከኔ ነው አይደለም? ወን ሰርዘው ጽድቀ ከኔ ብለውታል። ኋላስ ትርጓሜው ሲታተም እንዲያ ተብሎ ጽድቀ ከኔ ተብሏል። እርማት ከጀመራችሁ ዳዊት ውስጥ ወደ 140 ያክል ወናሳ አለ አይደል? ቆጥረነዋል እኮ ሁሉን ማረም ነው እንጂ አንድ ዘር ብቻ ታርማላችሁ እንዴ? እሱስ ደግሞ እስቲ ያስቡት የዛሬ 900 800 ዓመት የነበሩ ሊቃውንት የሰሩትን እኛ የምናርመው አንድ ቢሆን በስህተት ይባላል። መቶ ምናምን ማጥናት ነው። ይኸውላችሁ ቅኔ በመማር ብቻ እኮ የቋንቋ ስልቱ አይታወቅም። ትናንት ምን ነበረ ግዕዝ ብላችሁ አትጠይቁ? ትናንት ምን ነበረ? ከግራኝ አህመድ በፊት የነበረው ግዕዝና የአሁኑ ግዕዝ አንድ ነው? ይሄ ለእናንተ ነው። ሊቃውንት ምን ይባላል? ጥቆማ መስጠት ይባላል። ለምን ቢባል አባቶቻችን ምን አሉ? አንድ ፕሮፌሰር የሁለተኛ ክፍል ተማሪ ቢሰጠውም በቁም ነገር ይዘዋል ይባላል። ለምን? ድንገት የሳተው ሊሆን ይችላል ነው። እንግዲህ ራሴን ሁለተኛ ክፍል ብዬ ከፍ አደረኩት አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አንደኛ ክፍል ነው ሁለተኛ ክፍል ብሆን ይሻለኛል? ምረጡ። አንደኛ ይሻለኛል። እንዴት ዋላችሁ? እሺ እንተ ወደ ጉዳያችን እንመለስ። አፄ ናኦድ ለዝክረ ስምኪ ሰላም ሰላም ለዝክረ ስምኪ ሐዋዝ ብለው ስሟን አንስተው ከእሳቸው በፊት የነበሩት እና አፄ ዘርዓ ያዕቆብ ታውቃላችሁ። መልክዓ ማርያም እስካሁን ድረስ 9 መልክዓ ማርያም አግኝተናል። 9። እና ብዙ ሰው ይከራከራል። ይሄኛው የአፄ ዘርዓ ያዕቆብ ነው የናኦድ ነው፣ ይሄኛው የናኦድ ነው የታወቀ ነው፣ የአፄ ናኦድ ነው። ግን ሌሎች መልክዓ ማርያሞች አሉ። አፄ ዘርዓ ያዕቆብ የደረሱት መልክዓ ማርያም አለ። አፄ ዳዊት የደረሱት አለ። አፄ በእደ ማርያም የደረሱት መልክዓ ማርያም አለ። 9 መልክዓ ማርያም ነው ያለ። መልክዓ ኢየሱስ ራሱ ወደ 4 ነው ያለ እኮ። ሁለቱን ተክለ አልፋ የሚባሉ ሊቃውንትን የደረሱት ተክለ አልፋ ጻድቁና ተክለ አልፋ ሊቁ። ተክለ አልፋ ጻድቁ ግራኝ አህመድ በነበረበት ዘመን የነበሩ ናቸው። ይዲማው ማለት ናቸው። ተክለ አልፋ ሊቁ እኒህም ሊቅ ናቸው። ተክለ አልፋ ሊቁ ደግሞ በሱስንዮስ ዘመን የነበሩ ናቸው። እና የብራናውን ነገር ስታዩት ነው የዚያን ጊዜ የሚረዳቸው። እነሱን ስላይ እኮ እንደሚያደርገኝ ሊቃውንት ጋር ጨዋታ ደስ ይላል። እናንተ ረስቼ ወደዚህ ሄድኩኝ እና ደግሞ በዚያውም ትንሽ ዳሴ ከንቱ ፍለጋም ይመስላል። ይህ ልጅ ጎበዝ ነው እንዴ ነው መባል ይሆናል። መድኃኔዓለም ይማረን፣ መድኃኔዓለም ይማረን። አፄ ናዖድ መልክዓ ማርያም ደረሱ። ደስ ተሰኘችባቸው እመቤታችን። ኋላ መልክዓ ማርያም ላይ ለመልክኪን ተመልከቱት። ለመልክኪ ላይ የጸለዩት ጸሎት እመቤታችን ይዟት መጥቷል። ለመልክኪ ምንድን ነው የሚለው? ዘተሰርገዋ ሚረ ዚያበረ ወትረ ብሎ ቀጥሎ ምንድን ነው የሚለው? ፍቅርቴ አንቲ እንተ ታበደሪ ፍቅር ብሎ አሬኒ ገጽ ዚአኪ ማርያምን አንድ ጊዜ ባየውሽ ብለዋል። እመቤታችን ተገለጸችላቸው። ምን ትሻ አለቻቸው። ብዙ ነገር ጠየቋት። ስለ ጳጉሜን ጠየቋት። ስለ አቡሻህር ትምህርት ብዙ ነገር ጠየቋት። ስለ ዘመን ቀመር። በኋላ መጨረሻ እመቤቴ ቀጥሎ የሚሆነው ምንድን ነው አላት። ቀጥሎማ ስምንተኛው ሺህ ይገባል። የስምንተኛው ሺህ ዘመን ሰው እንዴት ያለ ነው ብትላቸው እንዴት ያለ እንደሆነ አሳየቻቸው። በራእይ ማለት ነው። ክፋቱ ምኑ ስለኛ ማለት ነው። ያን ብላቸው ተሰወረች። ሱባኤ ገቡ። ምን ብለው የአምላክ ፍልሰታ ስትገባ ሱባኤ ገቡ። ከዚህ አስቀድሞ ሲማለው ነበር። የአምላክ እናቷ ቤት ስምንተኛው ሺህ አታሳይ፣ እህሉን አለቅመሰው፣ ሰውን አልየው፣ መሬቱን አልርገጠው፣ ውሃውን አልጠጣው፣ ይቅርብኝ፣ ውሰጂኝ ብለዋል። ለዚያ ነው ቅድም ያልኳችሁ ለናኦድ ገብርኪ ኩንዮ ሰዋስወ ሳይል ኩንዮ በማለት ፈንታ ደጋጉ መጥተዋል። ኮንኪዮ ቢባል ይቀላል። በገነት እሳቸው ተቀምጦ ኩንዮ አሁንም እንጃ ብዬ ቅድም ብያቸዋለሁ አይደለም። እና ማይፈዱ ለነበልባል መርዓት ዘወንጌል ብለው ሊቃውንት አመስግነዋል። ናፄ ናኦድን በዚህ ዕለት ወደ ሰማያዊ ርስት ወስዳቸዋለች። በረከታቸውን ያሳድርብን። ዛሬ እመቤታችን ጽንሰት ስናስብ ሁለት ነገር ማውሳት ግን አንደኛ ኢያቄም ወሐናን፣ ኢያቄም ወሐናን ለማመስገን አርኬውን ብቻ በስንክሳር ያለ አርኬያቸውን መግለጡ ይበቃል። በጻድቅ ኢያቄም እንጀምር። ሰላም ለኢያቄም ዘኮኖ እምሔወ ለዘሰማይ ሰዘረ ወአድባረ ደለወ። ደህና ዋላችሁ። ኢያቄምን ለማክበር ምንም ቋንቋ አያስፈልግም። ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ መላእክት፣ ሊቃነ መላእክት ሊባሉ የማይችሉት እሱ የተባለው ነገር አለ። የእግዚአብሔር የስጋ አያት ተብለዋል። ሰማይን በስንዝር የሚለካውን ተራሮችን በሚዛን የሚለካ የሚመዝናቸው አለ። ምስጢሩ ሌላ ነው አነጋገሩ። ለዚህ አምላክ አያት ለሆነ ለኢያቄም ሰላምታ ይገባል አለ። ኋላ ምን አለ? እበየ ዝንቱ ጻድቅ ሶበ ተዜነወ። የኢያቄም ክብር በተነገረ ጊዜ፣ ገናናነቱ በተነገረ ጊዜ እምለ ወለዱ በዓለም አሃተ ወአኀወ እምለበ ኩሉ ያነሳበ አለ። በዓለም ወንድም ሴትም የወለዱ ሁሉ እኔ እኮ ገሌን ወልጃለሁ ብሎ በአባታችን በኢያቄም ፊት ቆሞ በኩራት መናገር የሚቻለው የለም። አብርሃምን የወለደ ታራ እንኳ መኩራት አይችልም። ከአብርሃም የበለጠ ጻድቅ የለም። ከዳዊት የበለጠ ንጉሥ የለም። ከዮሐንስ የበለጠ ሐዋርያ የለም። ከጊዮርጊስ የበለጠ ሰማዕት የለም። እነሱን የወለዱ አባቶች እንኳ ቀና ብለው ኢያቄምን ማናገር አይችሉም። ለምን? እሱ የአምላክ እናት አባት ስለሆነ። ቅድስት ሐና ሰላም ለኪ ለጸሎተ ጻድቃን ምዕራጋ ከመ አስካለ ወይን ዲበ ሐረጋ አለ። የቅዱሳን ጸሎት ሁሉ የሚያርግብሽ ሐረገ ወይን አንቺ ነሽ። በስሩ እሷን ቢመስሉ በጉንዱ እመቤታችን በፍሬው ጌታ ይመሰላልና። ሐና ብፅዕት ተፈሥሒ እንበለ ንትጋ። ብፅዕት ሐና ያለማቋረጥ ለዘላለም ደስ ይበለሽ። ለምን? እስመ ረከብኪ ሞገሰ፣ ምን አገኘሽ? ባለሟልነት። ወአድማዕኪ ጸጋ፣ የእግዚአብሔርን ጸጋ አገኘሽ። ሰው ሁሉ ጸጋ ቢያገኝ ብዙ አይነት ነው። የሐናን ግን አለው እምሕይወተ አምላክ ትኩኒ በሥጋ፣ የእግዚአብሔር የሥጋ ምኑ ልትሆኚ አያቱ። ብፅዕት ሐና ብፅዓን ለኪ ማለት ይሄ ነው። ብፅዕት ሐና ብፅዓን ይገባሻል አለ። በረከታቸው ይደርብን። የእመቤታችንን መጸነስ ያበሰረ ቅዱስ ገብርኤል ነው። እመቤታችን በተጸነሰች ጊዜ ዓይነ ስውር አብርታለች። ጠዋት በትርጓሜ በየስፍራው እንደሰማችሁት ሙት አስነስታለች። ከሁሉ ከሁሉ የሚያስደንቀው ነገር ቅድም የህልሙ ስድስቱን ተርጉሞ በሰባተኛው የፀሐይ ነገር አልተገለጠልኝም አለ አይደለም? ያንን ያ የሞተው ሰው ተነስቶ ሳምናስ ወልደ ጦሊቅ ተነስቶ ምን አለ? ሰላም ለኪ እምየውቱ ለዘገብረ ሰማይ ወምድረ ሰላም ለኪ እሙ ለፀሐየ ጽድቅ አለ። እምየውቱ ብሎ ቅድስት ሐናን የፀሐይ ጽድቅ እናቱ ብሎ ጨረቃ ፀሐይን ወለደች ያለውን ተርጉሞ ተመልሶ አርፏል። የጽንሰቷ በረከት ይደርብን። ጻድቅ ሰው ዮሴፍ የያዕቆብ ልጅ፣ የያዕቆብ እስራኤል ልጅ ዛሬ ልደቱ ነው። የመጨረሻ ዛሬ በዓል ትልቁ በዓላችን የሐዋርያት አለቃቸው ቅዱስ ጴጥሮስ። ኧረ እናንተ ሰዓቱ ሂዷል። ምን ነክቶኝ ነው? እንጨርስ በሉ። ቅዱስ ጴጥሮስ ዛሬ ምን ይለዋል? ተአማኒ በማእከለ አርድእት ይለዋል። ደቀ መዛሙርቱ ተሰብስበው ክርስቶስን ሲመራመሩ ነቢይ ሲሉት ሎቱ ስብሐት፣ ቅዱስ ጴጥሮስ ተከራክሮ እነሱን ተቆጥቶ የለም የእግዚአብሔር የሕያው እግዚአብሔር ልጅ ነው እንጂ ብሎ የእሱን እምነቱን ለመግለጥ ሐዋርያትን ለማረም ሲል ወደ ቂሳሪያ ፊልጶስ ወስዶ በቅዱስ ማቴዎስ ወንጌል ምዕራፍ 16 ያለው ታሪክ ዛሬ ነው የተፈጸመ። የደብረ ታቦር መሰረቱ የዛሬው በዓል ነው። እና ማን ትሉኛለ ሰዎች ማን ይሉኛል አለ። አባቶቻችን እግዚአብሔር ወልድ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ላለማስደንገጥ የአንጀታቸው እንዲያወጡ ሰው ማን ይለኛል አለ። ሰው ማን እንደሚለው አይደለም መስማት የፈለገ፣ እነሱ ማን እንደሚሉት ነው። እነሱ ደግሞ ይላል እንደኛ ዘመን ሰው በብሂል ይብሉከ ይባላል ነገሌ እንደሚለው እንደ አጤ ቴዎድሮስ ታሪክ ከዚህ በፊት ነግሬያቸው የለም። ቴዎድሮስን አንዱ መጥቶ ጃንሆይ ሹመት ሽልማት ይገባኛል አለ። እጅ ነስቶ ሺህ ዓመት ይንገሱ አላቸው። ለምን አሉት። አንዱ የኮሶ ሻጭ ልጅ ሲሎት ሰምቼ ደብድቤው መጣሁ አላቸው። እና እስቲ ቅረበኝ አሉት። ቀረብ ሲል ሰይፍ አንስተው ከሁለት አደረጉት። እነ ገብርዬ እነ ዓለሜ እነ ገልሞ ጃንሆይ ወርቅ ላበደረ ጠጠር እህል ላበደረ አፈር ለእሶ ስለተበቀለ ተው ግድ የለህም። ስለ ሁለት ነገር ነው የገደልኩት። አንድ ያ ሰው ይስደበኝ አይስደበኝ እኔ አላውቅም፣ አልሰማም። የሰደበኝ ይሄ ነው መጥቶ። ስለዚህ ዋናው ደመኛ ሰዳቢው አይደለም፣ ስድቡን ያመጣው ነው። ሁለተኛ ነገር ያስ ይበል አይበል በምን ይታወቃል? ለምን የኛ ሰው መሳደብ ሲፈልግ ምንድን ነው የሚል? እነገሌ እንዲህ ሲሉ ሰማሁ። ውሸቱን እኮ ነው። እና ሐዋርያቱ ምን አሉ? ኤልያስም ይሉሃል፣ መጥምቁ ዮሐንስም ይሉሃል፣ ኤርምያስም ይሉሃል አለ። ኋላ ምን አለ? እናንተስ ጭንቁ መጣ ጭጭ የራሳቸውን ነው የተናገሩ። ምን ያምጡ? ቅዱስ ጴጥሮስ ተነስቶ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ ያው ከወዲያ ዓለም ወዲያ ዓለም ዓለምን ለመዳን የመጣ አንድያ የሕያው እግዚአብሔር የባሕሪ ልጁ አንተ ክርስቶስ ነህ ብሎ ፍጹም ተዋሕዶውን አምኖ መሰከረ። ያን ጊዜ አመሰገነው። ብፁዕ አንተ ስምዖን ወልደ ዮና አለው። የመንግስተ ሰማያት መክፈቻ ቁልፍን ተቀበለ። ታዲያ አሁ ምን ብሏል? ያቺ መክፈቻ ምንድናት ቢሉ ማርያም ብሂል መር ለመንግስተ ሰማያት ወይም አባ ጊዮርጊስ ማርያም ድንግል መራውተ ስልጣኑ ለጴጥሮስ ወደብተራ ስሙ ለጳውሎስ ወአለባዊ ተራእዩ ለዮሐንስ አቡቀለምሲስ እንዲል የመንግስተ ሰማያት መክፈቻ የተባለች አንድም ስልጣኑ አንድም እመቤታችን ናት ብለው አባቶቻችን ተርጉመዋል። እግዚአብሔር በረከቱን ያሳድርብን። የየዕለቱን ቅዱሳን ታሪክ እዚያ በጉባኤ ስንተርክ ስለቆየን ስም ብቻ ነው የምንጠራ። ዛሬ ስንት ቀን ነው? 7። በ30 ነው ተገናኝተን የነበረ። በአንድ ከእመቤታችን ከቅድስት ሐና ኢያቄም እናስባቸዋለን። የዛን ቀን በአንድ ማለት ነው። ሐና ነቢይትን የዛን ቀን አክብረናታል። የዚያን ቀን ዮሴፍ ወኒቆዲሞስ ጌታችንን የገነዙ ቅዱሳን ሐዋርያት፣ ያን ቀን ደገኛ ገዳማዊ የአባ እንጦንስ ረድ የአባ ጳኩሚስ የቆብ አባቱ ታላቁ ጳላሞን ዓመታዊ በዓሉን አዋልደ ሶፊያ ንግስትም ነበሩ። በሁለት ቅድስት አትናስያ ኢዮጵራክሲያ፣ በሶስት ታላቁ አባ ስምዖን፣ እናታችን ቅድስት ሶፊያ ሮማዊት ከልጆቿ ጋር ዓመታዊ በዓሏ ነበረ። በአራት ንጉሱ ጻድቁ ቅዱስ ሕዝቅያስ፣ አባ ማቴዎስ ዓመታዊ በዓላቸው ነው። አባ እንጦንስም በግብፅ ቅዳሴ ቤታቸው የሚከበር የዛን ቀን ነው ብለናል። በአምስት እናታችን ቅድስት አውዶክሲያ ሰማዕቷ ልደቷ ነው። ቅድስት ማርያም፣ አባ አብርሃም ታላቁ ጻድቅ፣ አባ ፊልጶስ ዘደብረ ቢዘንና ዮሐንስ ሐራዊ መስተጋድል ዓመታዊ በዓላቸው ነው። በስድስት እናታችን ቅድስት ማርያም መግደላዊት፣ እዚያ ጉባኤ ነግሬያቸዋለሁ። ትግራይ ብትሄዱ ገዳም አላት አክሱም አካባቢ በአካል ሄደን አይተነዋል። ቅድስት ማርያም መግደላዊት፣ ቅድስት ኢየሉጣ፣ ኢትዮጵያዊ የአፄ አምደ ጽዮን ልጅ መናኔ መንግስት የተባሉት አቡነ ኢዮስያስና የገዳም አባ ሲኖዳ ሁለተኛው አበምኔት ጻድቁ አቡነ ዊጻ ወይም አባ ዊሳ ይሏቸዋል። ዓመታዊ በዓላቸው ነው። ዛሬ በሰባት የነበረውን በዓል ተነጋግረናል። አባ ጢሞቴዎስን ብቻ ነው ያልጠቀስነው። 26ኛው የቅዱስ ዲዮስቆሮስ ደቀ መዝሙር የነበረው በጉባኤ ኬልቄዶን ከነበሩት ሰዎች አንዱ ነው ይባላል። እሱ አብሮ ተሰዶ ኋላ ተመልሶ ጵጵስና ተሹሟል ይባላል። ይሄ ቅዱስ ሰው ነገ 8 ነው። መከረኛው ብዙ ግፍ የደረሰበት ካህኑ አልዓዛር በዘመነ መቃብያን ግፍ የተቀበለው አልዓዛር፣ ሰሎሜ ሚስቱ፣ ሰባት ልጆቹ እና በአሞን ነገ ናቸው። በ9 ቅዱሳን ሰማዕታትን በመገነዝ የሚታወቀው የዘመነ ሰማዕታቱ ቄስ ቅዱስ ኦሪ እና አባ ጲላጦስ የሚባል ደገኛ ጳጳስ ነበረ። ዓመታዊ በዓላቸው ነው። በ10 የጎንደር ሰው አደራ በል ሆኗል። ግን እናስታውሳችሁ ጎንደር ከተማ ውስጥ ጅብ፣ እባብ፣ አራዊት እንዳይሰለጥኑ ይሄው ከ600 ምናምን ዓመት በፊት ዛሬ 700 ዓመት አካባቢ ገዝተውት እስካሁን ድረስ በቃል ኪዳኑ ጸንታ ያለችው እቺ ከተማ ያ ቃል ኪዳን የተቀበሉበት መታሰቢያ ባሕረ ተከዜን ከፍለው መጥተው ቃል ኪዳን ጎንደር የተቀበሉበት ቀን አቡነ አብየ እግዚእ ደህና ዋላችሁ። አንዲት ሴት እያለች ነበር ኤርትራ እና ኤርትራ እያለሁኝ ውጭ ሀገር ነው የምትኖረው። ኤርትራ እያለሁኝ ምን ጊዜም ቢሆን አውሬ ስለሚያስቸግር በአካባቢው አቡነ አብየ እግዚእ እዛው ኤርትራ ውስጥ አለ ገዳም። ከዚያ ሄደን አፈሩን አምጥተን መቀባት ነው። በተአምር እንኳን ቆሞ እንኳን የቆመ የሞተ ሰው የሆነ እንስሳ አይነካም። የአቡነ አብየ እግዚእ እና የአቡነ አብየ እግዚእ ዓመታዊ በዓላቸው ነው። ታዲያ እኛ በ16 ታቦት ስለምናወጣ አናወጣም። ማሕሌቱ ሌላ ሌላው አገልግሎት ግን አለ። በ10 ያን ቀን እነ ቅዱስ መጥራ፣ እነ ቅዱስ አርስጥፎሮስ፣ እነ ቅዱስ ቢካቦስ ዓመታዊ በዓላቸው ነው። በ11 ቅዱስ ሞይስስ እነ ቅዱስ አብጥልማዎስ ዓመታዊ በዓላቸው ነው። በ12 ያስኬዳል ወደ ላይ እሺ። በ12 ቅዱስ ቆስጠንጢኖስ ንጉሠ ሮሜ ዓመታዊ የንግስ በዓሉ ነው። ያን ቀን የአቡነ ተክለ ሃይማኖት እናት እናታችን ቅድስት እግዚአርያ እረፍቷል። በ12። በ13 ደገኛ በዓል ደብረ ታቦር ነው። ሙሴ ኤልያስ ነው። አዕማደ ሐዋርያት አዕማደ ነቢያት የዚያን ቀን ሁሉንም እናስባለን። እና አባ ጋሊዮን የአቡነ አብየ እግዚእም የልደታቸው መታሰቢያ ነው። የዚያን ቀን በ13። በ14 የዛሬ ሳምንት የቅዱስ መስቀል በዓል ነው የምንገናኘው። እዚህ ቅዱስ መስቀል ይከበራል። ታምራቱ ነው ቅዱስ መስቀል የዚያን ቀን እነ ቅዱስ ቴዎፍሎስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ድምጥያ፣ እነ ቅዱስ ባስሊቆስ ከሰባ አርድእት አንዱ የሆነው ቅዱስ ባስሊቆስ ዓመታዊ ሰማዕትነት በዓሉ። ደገኛ ሁለቱ ጻድቃን ወንድማማቾቹ አባ ስምዖንና አባ ዮሐንስም የዛን ቀን ነው የምናከብራቸውና ቸሩ መድኃኔዓለም የዚያ ሰዎች ይበለን። ጉባኤያችን በዚያኛው በመደበኛው ይቀጥላል። አስጀምሮ ያስፈጸመን ቸሩ መድኃኔዓለም ክብር ምስጋና ይድረሰው። የእመቤታችን ጣዕመ ፍቅሯ በረከቷን ያሳድርብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ በሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነወ ምራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን።
ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህም ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት ከክፉ ወጥመድ ከብዙ በደል ለዚያች ክፉ ኃጢአት እንዳልሆናት ሎሌ እንዳልሆናት ሎሌ እኔስ አበሳዬን በደሌን ሳውቀው ክፋቴን ሳውቀው ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ።
ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ሰሙነ ፍልሰታን ጾመ ፍልሰታን እስከ ትንሣኤዋ ድረስ ላደለው ሶስቱን ሱባኤ ለበረከት ነውና ምጽዋት መስጠትን ከጾሙ ከጸሎቱ ባሻገር አደራ። ምጽዋት ከሌለ ሌላው ነገር በሙሉ ቅድመ እግዚአብሔር ለመድረስ ከባድ ነው። ከልካይ የሌላት ጸሎት ከልካዩ ብዙ ነው። ጾም ከልካዩ ብዙ ነው። ለምን ስንጾም አያያዛችን እንዲያ እንዲያ ስለሆነ ሕዋሳትን መቆጣጠር መቼስ ትንሽ ስለሚጨንቅ፣ ስንጸልይም ልብ መሸከፍ እንዲያው ቅድመ እግዚአብሔር ለመድረስ ከልካይ የሌላት ብቸኛዋ ነገር ምንድናት? ምጽዋት ናት። ምጽዋት እንስጥ አደራ አደራ። እመቤታችንን እንማጸን። እመቤታችን ድንግል ማርያም በሰላም ታስፈጽመን፣ ጦሞ ለማበርከት ታብቃን፣ ብርሃነ ትንሣኤዋንም ትግለጽልን። በሰላም አስጀምሮ በሰላም እንዳስፈጽመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። የመሸባችሁ መሄድ ትችላላችሁ። ሌሎቻችን እንዘምራለን። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ። እንኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትን አገኘን፣ ጸጋን ተቀበልን ሕይወትን አገኘን፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር።